ሰላም፣ እንዴት አላችሁ? የምትመለከቱት እይታ Graphics and Motion ነው። እኔ ቲራጎ ታደሰ እባላለሁ። ዛሬ በሚኖረን ቆይታ የ motion እና የ graphics bootcamp ሶስተኛ ሳምንት lesson 6 ላይ ደርሰናል። እስካሁን በእነዚህ በ3 ሳምንት ውስጥ በመጀመሪያው ሳምንት ስለ Adobe Photoshop ስድስት class አይተናል። በሁለተኛው ሳምንት ደግሞ ስለ Adobe Illustrator ስድስት class አይተናል። አሁን ደግሞ ያለንበት ሶስተኛው ሳምንት ስለ Adobe Premiere Pro እያየን እንገኛለን። ስለዚህ አምስት class ኦችን ስለ Adobe Premiere፣ ስለተለያዩ feature ኦች፣ እንዴት Adobe Premiere Pro በመጠቀም edit እንደምናደርግ፣ Adobe Premiere Pro function ኑ ምን እንደሆነ አምስት class አይተናል። በዚህኛው በ class 6 ወይም በ lesson 6 የምናየው ምንድን ነው? እስካሁን ያየናቸውን ነገሮች በሙሉ በተግባር የምናውልበት የመጨረሻ የፕሮጀክት lesson ኣችን ነው ማለት ነው። ለዚህም እንዲሆን በማሰብ በቅርቡ በ TikTok ላይ የጀመርኩት የተለያዩ tip ኦችን መስጠት ጀምሬያለሁ። ለ video editing software ኦች ምን አሪፍ እንደሆኑ፣ ለ motion graphics ምን አይነት ሶፍትዌሮች አሪፍ እንደሆኑ የተለያዩ tip ኦችን መስጠት ጀምሬያለሁ። ያው ከዚህ በፊትም tip ሰጥ ነበረ፣ ግን እንደ አዲስ በተቻለ መጠን consistent ሆኜ በሳምንት ከቻልኩ almost ስድስቱንም ቀን post ለማድረግ አስቤያለሁ። ስለዚህ የመጀመሪያ ቪዲዮዬን YouTube ም short ም ላይ እንዳያችሁት እንዲሁም ደግሞ TikTok ም ላይ ገብታችሁ እንዳያችሁት የመጀመሪያ ቪዲዮ ለቅቄያለሁ። ዛሬ ግን ሁለተኛ ቪዲዮዬን ከእናንተ ጋር edit አደርጋለሁ ማለት ነው። የ video editing concept ኡ ምንድን ነው? ለ 3D modeling በሰዎች ምርጫ ከ1 እስከ 5 rate የተደረጉትን ሶፍትዌሮች tip መስጠት ነው ቪዲዮ። ስለዚህ እሱን ቪዲዮ እንዴት ከመጀመሪያ ጀምሮ እስከ መጨረሻ edit እንደማደርግ አሳያችኋለሁ ማለት ነው። የመጀመሪያው ሁልጊዜም ፕሮጀክታችሁን ከመጀመራችሁ በፊት folder ኣችሁን organize ማድረጋችሁን እንዳትረሱ። Folder organize ማድረግ አለባችሁ። ምንድን ነው folder organized ካላችሁኝ ላሳያችሁ። እንደምትመለከቱት እዚህ ጋር ይኸው እዚህ ጋር እንዴት folder ኡን organized እንዳደረግኩ ይነግራችኋል። እዚህ ጋር እንደምታዩት local disk E ላይ ፕሮጀክት ውስጥ እይታ የሚል folder ውስጥ tip የሚል folder አለኝ። እንደነገርኳችሁ tip መስጠት ጀምሬያለሁ። ከዚህ በፊትም እሰጥ ነበር፣ ግን በአዲስ መልኩ በተሻለ መልኩ consistent በሆነ መልኩ ለመስጠት ስለመጣው ለዛ tip ብዬ tips ብዬ folder create አደረግኩኝ። ከዛ ቅድም እንደነገርኳችሁ የመጀመሪያው ቪዲዮ YouTube short ም ላይ TikTok ም ላይ እንዳያችሁት ለቅቄያለሁ። ሁለተኛ ቪዲዮን ለቅቄያለሁ። ስለዚህ የ folder ኤን ስም ምን አደረግኩት? እንደምታዩት እዚህ ጋር tip 1፣ tip 2 አለ። ስለዚህ እኔ አሁን ዛሬ ከኔ ጋር edit የምናደርገው tip 2 ነው። ስለዚህ tip 2 እንደምታዩት folder ኡ እንዴት organize አድርጌዋለሁ። እንደዚህ ነው organized የሆነው። ይህንን የ folder organization ለምትፈልጉ ሰዎች folder ኡን ባዶ ምንም ውስጣቸው ምንም የሌለ RAR አድርጌ እሰጣችኋለሁ። ይህንን ግን እንድሰጣችሁ comment section ላይ ገብታችሁ comment ላደረጋችሁልኝ ብቻ፣ ምክንያቱም ቪዲዮ እንደተከታተላችሁት ማውቀው በዚህ ስለሆነ፣ comment ላደረጋችሁ ለምትፈልጉ ሰዎች ብቻ ለእናንተ RAR አድርጌ ወይም ደግሞ zip file አድርጌ share አረጋችኋለሁ ማለት ነው folder style ኡ። ስለዚህ እዚህ ጋር እንደምታዩት folder ኡን በዚህ መልክ ከፋፍየዋለሁ። ምንድን ነው ጥቅሙ ካላችሁኝ፣ በጣም folder organize የማታደርጉ ከሆነ፣ በተለይ ደግሞ እዚህ ሙያ ላይ እንደቆየ 8 ዓመት እንደቆየ ሰው ብዙ ጊዜ ማስተካከያ ይደረጋል። አንዳንድ ፋይሎችን ፈልጋችሁ ታጣላችሁ። ግን ፋይሉን በጣም organize ካደረጋችሁ የት ውስጥ መግባት እንዳለባችሁ ታውቃላችሁ። ማስተካከያ ሲፈለግ ወይም ደግሞ asset ኡን ስትፈልጉ የት ሄዳችሁ መፈለግ እንዳለባችሁ ታውቃላችሁ። ምናልባት ከዚህ በፊት ራሱ የሰራችሁት ፕሮጀክት ኖሮ እዛ ላይ የወደዳችሁት ምስል ካለ ወይም ደግሞ project file ካለ በቀላሉ ሄዳችሁ pick እንድታደርጉ ይረዳችኋል። በተለይ ደግሞ ትልልቅ ፕሮጀክት በምትሰሩ ጊዜ ፋይሎች ዝርክርክ የማለት ባህሪ ይኖራቸዋል። የትኛውን ፋይል የቱ ጋር እንዳስቀመጣችሁ ታጡታላችሁ። በጣም confusing ይሆናል ማለት ነው። ስለዚህ እንደዛ እንዳይሆን folder organize ማድረግ በጣም መሰረታዊ ነገር ነው። በጣም መሰረታዊ ነገር ነው፣ እንዳትረሱ። ብዙዎቻችሁ ብዙ ጊዜ folder ኣችሁን organize አታደርጉም። በጣም ይሄ የተሳሳተ አመለካከት ነው። ስለዚህ የመጀመሪያው የምናደርገው ነገር ምንድን ነው? እያንዳንዱ ምንድን ናቸው folder ኦቹ የሚሉትን እንመልከት። የመጀመሪያው asset folder አለ። Asset folder ውስጥ የማስቀምጠው ምንድን ነው? ለዚህ ፕሮጀክት ያው እዚህ ውስጥ አንዳንዶቹ ማይጠቅሙ folder ኦች አሉ፣ ግን ለአንዳንዱ ፕሮጀክት ደግሞ ሊጠቅመን ይችላል። እንደምታዩት asset የሚለው folder ውስጥ አሁን እዚህ folder ውስጥ 3D አንጠቀምም፣ ግን ለሌላ ፕሮጀክቶች ልንፈልግ እንችላለን። Asset ውስጥ ምን ምን አለ? 3D ከ 3D ጋር የተገናኙ 3D related የሆኑ OBJ file ሊሆን ይችላል፣ FBX፣ GLB የሚባሉ የተለያዩ ከ 3D ጋር የተገናኙ asset ኦች ካሏችሁ እዚህ ውስጥ ታስቀምጣላችሁ። ኦዲዮ ካላችሁ ኦዲዮ ታስቀምጣላችሁ። Font ካላችሁ አንዳንዴ ለዚህ ፕሮጀክት ብቻ ብላችሁ፣ ለአንድ ፕሮጀክት ብቻ ብላችሁ font ልታወርዱ ትችላላችሁ። So እሱን font miss ላለማድረግ font ውስጥ ታስቀምጣላችሁ። Graphic የሆኑ ስንል ደግሞ ለምሳሌ ሎጎ ሊሆን ይችላል። ከፕሮጀክቱ ጋር የተገናኘ ምንፈልገው specific ከ logo ጋር የተገናኙ SVG ፋይሎች ሊሆን ይችላል። PSD ም ሊሆን ይችላል፣ AI ም ሊሆን ይችላል። ግን እናንተ ያልሰራችሁት ከሆነ፣ እንደ asset የምትጠቀሙት ከሆነ፣ እንደዚ አይነት ከሆነ እዚህ graphic እንትን ውስጥ ልታስቀምጡ ትችላላችሁ። አንዳንዶች graphic ንና image ን አንድ ላይ አድርገው ይጠቀሙታል። ግራፊክስ ውስጥ image ማስቀመጥ የሚያስቀምጡ ሰዎች አሉ። እኔ ግን ከራሴ workflow አንጻር እኔ ብዙ ጊዜ image ለብቻው ሲሆን ደስ ይለኛል። ስለዚህ image folder አለኝ። እዚህ ውስጥ ደግሞ image ኦች download የማረጋቸውን image ኦች፣ PNG፣ JPG ፋይሎችን እዚህ ውስጥ ነው ማስቀምጠው። ከዛ እንደገና ምን አለ? ቪዲዮ አለ። ሌላኛው እያንዳንዱ ደግሞ እንዳስፈላጊነቱ sub folder ይኖራቸዋል። ለምሳሌ እዚህ ቪዲዮ ውስጥ ምን አለኝ? እንደምታዩት footage አለኝ። እንደገና ደግሞ እዚህ ጋር rename ያላደረግኩት የተሳሳትኩት ምን አለ? Stock። እዚህ ጋር rename ሳልጽፈው ረስቼ ነው። Stock አለኝ። ስለዚህ stock ምንድን ነው ካላችሁ download ያደረጋችኋቸው የተለያዩ footage ኦች ካሉ፣ ቪዲዮዎች ካሉ እዚህ ውስጥ ታስቀምጣላችሁ። Footage ደግሞ ያው እናንተ የቀረጻችሁትን የትኛውንም አይነት ቪዲዮ እዚህ footage ውስጥ ማስቀመጥ ትችላላችሁ። Stock ብዙ ጊዜ download የተደረገ እናንተ ያልቀረጻችሁት፣ የእናንተ ፋይል ያልሆነውን stock ላይ፣ footage ላይ የራሳችሁን ቪዲዮ ማስቀመጥ ትችላላችሁ ማለት ነው። ስለዚህ እንደምታዩት footage ውስጥ የማን ቪዲዮ አለ? እንደምታዩት ለዚህ ትምህርት ያገለግላል። ለዚህኛው ለ tip ኡ ቀርጬ ያስቀመጥኩት ቪዲዮ አለ። So እሱን ቪዲዮ already ምን አድርጌዋለሁ? Ready አድርጌዋለሁ ማለት ነው። Already ready አድርጌዋለሁ። ይኸው እዚህ ውስጥ አስቀምጫለሁ። በዋናነት እዚህ ፕሮጀክት ላይ ያዘጋጀሁት ያው በጣም ፕሮጀክቱም ሰፊ እንዳይሆንብን ቪዲዮውን በካሜራ ነው የተቀረጸው፣ ኦዲዮ ደግሞ በ sound card በኮምፒውተር ስለሆነ የተቀዳው ሁለቱን አንድ ላይ ማድረግ አለብን። ስለዚህ audio ን mix አድርጌ already ready አድርጌዋለሁ። እሱን ቅድም እንደነገርኳችሁ አያችሁ፣ አሁን pick ለማድረግ ይቀለኛል። Asset ውስጥ መጥቼ ኦዲዮ አለ። ኦዲዮ ስገባ ይታያችኋል። Mix የተደረገ የራሴ ኦዲዮ አለ። እዚህ ጋር ደግሞ ምን አለ? Soundtrack አለ። ፋይሌን በደንብ organized አድርጌዋለሁ ማለት ነው። ስለዚህ asset ውስጥ እንደዚህ አይነት ነገሮች ታስቀምጣላችሁ። ሌላኛው documentation አለ። Documentation ውስጥ ደግሞ ምን ምንድን ነው የምታስቀምጠው ካላችሁኝ ብዙ ጊዜ storyboard ካላችሁ፣ የሆነ ነገር ከመጀመራችሁ በፊት storyboard ሰርታችሁ ከሆነ የጀመራችሁት እዚህ ውስጥ ታስቀምጣላችሁ። ሌላኛው ደግሞ የደንበኛ feedback አለ። የተለያዩ የሚላክላችሁ በ Word file የሚላክላችሁ ሊሆን ይችላል፣ or በ Excel የሚላክላችሁ የተለያየ comment ካለ እነሱን comment ኦች አንድ በአንድ record አድርጋችሁ እዚህ ውስጥ የ client ኦቻችሁን የደንበኞቻችሁን feedback ታስቀምጣላችሁ። እዚህ ጋር ደግሞ የጻፋችሁት ለምሳሌ የምትሰሩት ቪዲዮ script ካለው script ኡን እዚህ ውስጥ ማስቀመጥ ትችላላችሁ። Style of frame ወይም ደግሞ ምን ልንለው እንችላለን፣ reference ካላችሁ ወይም style of frame ካላችሁ የምትፈልጉት አይነት style ወይም ደግሞ output ኣችሁ እንዲሆንላችሁ የምትፈልጉት አይነት ካለ እነሱን እዚህ ውስጥ ማስቀመጥ ትችላላችሁ። Reference ልንለው እንችላለን። Style of frame እንደ reference፣ ያው style of frame ማለት reference ነው ማለት ሳይሆን ብዙ ጊዜ የኛ እንዲሆን የምንፈልገውን style of frame ወይም ደግሞ achieve ልናሳካው የምንፈልገው አይነት እንደ reference የምናየው ነገር ካለ style of frame ውስጥ መተን ማስቀመጥ እንችላለን ማለት ነው። ስለዚህ በዚህ መልኩ documentation ን መጠቀም እንችላለን። ሌላኛው project file ነው። Project file እዚህ ውስጥ ያሉት ለጊዜው በዋናነት የምንጠቀማቸው ናቸው። እናንተ ከዚህ ውጪ የምትጠቀሟቸው እንትኖች ካሉ መጨመር ትችላላችሁ። ለምሳሌ እኔ ብዙ ጊዜ የምጠቀመው After Effect እጠቀማለሁ፣ Adobe Audition እጠቀማለሁ፣ Photoshop እጠቀማለሁ፣ Premiere Pro እጠቀማለሁ። ሌላኛው የረሳሁት ሶፍትዌር አለ። እሱ ምንድን ነው? Cinema 4D። Cinema 4D እንበል ነው።
Cinema 4D በጣም ብዙ ጊዜ እጠቀመዋለሁ። Cinema 4D ን በጣም ነው የምጠቀመው። በጣም እኔ እንደውም ላለማጋነን ከ After Effect ቀጥሎ የምጠቀመው ሶፍትዌር Cinema 4D ነው ብዬ አስባለሁ። ሌላኛው የረሳነው ሌላ ደግሞ አለ። እሱ ምንድን ነው? Adobe Illustrator። ለዚህ ፕሮጀክት አንጠቀምም፣ ግን በዋናነት የሚታወቁ famous እንትኖች ስለሆኑ Adobe Illustrator። ስለዚህ በዚህ መልኩ ፕሮጀክት ፋይሎቻችንን After Effect ከሆነ After Effect ውስጥ በመምጣት፣ Audition ከሆነ Audition ውስጥ በመግባት፣ Photoshop ከሆነ Photoshop ውስጥ በመግባት፣ Premiere ከሆነ Premiere፣ Cinema 4D እያለን፣ ለምሳሌ እናንተ አሁን እዚህ ውስጥ ያላካተትኩት Blender የምትጠቀሙ ሰዎች ካላችሁ Blender ልትሉ ትችላላችሁ። Whatever ለፕሮጀክታችሁ የሚያስፈልጋችሁን የትኛውንም የሶፍትዌር ካለ እዚህ ውስጥ አምጥታችሁ ማስቀመጥ ትችላላችሁ ማለት ነው። ሌላኛው አሁን ቅድም 3D mention ያላደረኳችሁ asset ውስጥ ሁለት folder create ማድረግ ትችላላችሁ። 3D የምትጠቀሙ ከሆነ ምን ምን ማድረግ ትችላላችሁ? ሞዴል እና texture ማድረግ ትችላላችሁ። ሞዴል እና texture። አሁን ለምሳሌ ሞዴሉን ዝም ብለን እንጻፈው፣ 3D ሞዴሉን ሞዴል እንላለን። ግን ለዚህ ለ video editing ስለማይጠቅመን just in general እውቀት ይጠቅማችኋል ብዬ ነው። ሞዴል እና ከዛ texture እንበለው፣ texture ማስገባት ትችላላችሁ። ስለዚህ በዚህ መልኩ ፋይላችሁን organize ማድረግ ትችላላችሁ። ሌላኛው ደግሞ ቅድም እንዳልኳችሁ አሁን ስለ ፕሮጀክት ይሄን ያህል አወራን። ስለዚህ After Effect አሁን እኛ በዋናነት የምንፈልገው Premiere Pro ስለሆነ Premiere ውስጥ መተን በኋላ ፕሮጀክታችንን እዚህ ውስጥ save እናደርጋለን። በመቀጠል ደግሞ እዚህ ጋር render የሚል folder አለ። Render ውስጥ እንደምታዩት comps አለ፣ composition ማለት ነው። Comps፣ final አለ፣ pre አለ፣ preview አለ። ምንድን ነው እነዚህ ልዩነታቸው ካሉ እዚህ ውስጥ የሚመሳሰሉ አሉ፣ ግን ለእኔ workflow እንዲመቸኝ ነው። እናንተ ደግሞ የራሳችሁን folder organization create ማድረግ ትችላላችሁ። እኔ ይሄ የራሴ ነው፣ ስለዚህ ማንም ሊወቅሰኝ አይችልም። ይሄ የራሴ style ነው። ስለዚህ comps እና pre በጣም ይመሳሰላሉ፣ ግን ብዙ ጊዜ እኔ ካለኝ ልምድ comps በሚሆንበት ጊዜ composition ኖች ውስጥ ብዙ ጊዜ ማስቀምጠው ምንድን ነው፣ በ scene ካለ ምሰራው ነገር በ scene የተከፋፈለ ከሆነ እዚህ ውስጥ scene 1፣ scene 3፣ scene 4 እያልኩኝ በውስጡ render አደርጋለሁኝ። Pre ግን ምንድን ማደርግበት ምንም እንደዚህ በእንትን ካልሆነ ምሰራው፣ ያለ scene ከሆነ ምሰራው፣ የሆኑ ትናንሽ ለምሳሌ የሆኑ insert ኦች ከሆነ ምሰራው ዝም ብዬ እዚህ ላይ በቃ in general ምንም folder ሳልፈጥር እዚህ ላይ in general ሁሉንም የሚያካትት እንትን እዚህ ውስጥ እያመጣው pre render አደርጋለሁ ማለት ነው። Preview ደግሞ ለምሳሌ ለማሳያ quality ውን ቀንሳችሁ ሊሆን ይችላል፣ ለደንበኛ ለማሳየት render የምታደርጓቸው ነገሮች እዚህ ውስጥ ነው render ብታደርጉ የሚመከረው። ሌላ final ውስጥ እንደምታዩት ለምሳሌ ለመጀመሪያ ጊዜ final ብላችሁ ለደንበኛ የላካችሁለት፣ ለ review የላካችሁትን ቪዲዮ 01 ብላችሁ ትልካላችሁ። ከዛ እንደገና comment ተሰጥቶበት ከመጣ ሁለተኛ ለ review ትልካላችሁ። ከዛ በሶስተኛ ከተቀበሏችሁ final delivery ብላችሁ ታስቀምጣላችሁ። ወይ ንግግራችሁ ላይ ሶስተኛ ዙር review የምታደርጉ ከሆነ ሶስተኛ ዙር client review 03 ብላችሁ እዛ ውስጥ render ታደርጋላችሁ። ይሄ በጣም ለ management ይመቻችኋል። ብዙ ጊዜ የምንቸገረው እዚህ ሙያ ላይ ያለን ሰዎች final እንልና final 01፣ final 02፣ final 03፣ final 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 እናደርጋለን። ስለዚህ እንደዛ ይህንን ይቀርፋል ብዬ አስባለሁ እና እንዲህ ብናስቀምጥ በጣም ጥሩ ይሆናል ብዬ፣ ለእኛም ለስራችንም በጣም ጠቃሚ ነው ብዬ አስባለሁ። ስለዚህ final በዚህ መልኩ organize ማድረግ ትችላላችሁ። ስለ folder organization ያወራሁት በጣም ጠቃሚ ስለሆነ ነው፣ በጣም ወሳኝ ነገር ስለሆነ ነው። ስለዚህ አሁን በመቀጠል Adobe Premiere Pro ኣችንን እንከፍታለን። ከዚህ በፊትም እንደምለው እኔ የምጠቀመው Adobe Premiere Pro 2025 ነው። ስለዚህ እየከፈተልኝ ነው እንደምታዩት። ሌላኛው ይህንን ከመጀመሬ በፊት አንድ ነገር ልበላችሁ። በሁለት መንገድ አሳያችኋለሁ። አሁን ቪዲዮና ኦዲዮን እንዴት sync እንደምታደርጉ በሁለት መንገድ አሳያችኋለሁ። በሁለት መንገድ አሳያችኋለሁ። ግን በጣም እንዲቀላችሁ መጀመሪያ በ Premiere Pro አሳያችኋለሁ።
ስለዚህ የመጀመሪያው ነገር ፕሮጀክት ነው create የምናደርገው የመጀመሪያው ነገር። ስለዚህ new project እንላለን። ስለዚህ የፕሮጀክታችን ስም ምንድን ነው? Tip 2 ነው። የ project name ኡን tip 2 አልነው። Location ኑን ደግሞ እንመርጣለን። ስለዚህ location ኑን የት ላይ ነው የምናደርገው? እዚህ ጋር ቅድም እንዳያችሁት project file Premiere ውስጥ መጣው። ይሄንን folder copy ማድረግ እችላለሁ። እንዴት ነው የምችለው ካላችሁ እዚህ ጋር መታችሁ click በምታደርጉበት ጊዜ ይታያችኋል። ኮፒ ማድረግ ትችላላችሁ። ስለዚህ ይሄንን ኮፒ አረገውና እመጣለሁ እዚህ ጋር። ከዛ በኋላ እቺ ቀስት ምልክቷን በመንካት choose የምትለውን ነክቼ ከዛ ምን አረጋለሁ? እዚህ ላይ paste ማድረግ እችላለሁ። ወይም ደግሞ እዚህ መታችሁ እየነካካችሁ እያንዳንዱ folder ውስጥ መግባት ትችላላችሁ፣ folder ኡን እስክታገኙት። ስለዚህ go ahead አልኩት፣ paste ብዬው እንደምታዩት ያው ለምሳሌ እንዴት ነው ያደረኩት? እንዴ ያለ ያደረኩት go ahead ነው። እሺ folder የለም አለኝ። እንዲህ paste አድርጌው go ahead ስለው ይታያችኋል መጣልኝ። ስለዚህ እንደምታዩት tip 2 Premiere ውስጥ ነው፣ ምክንያቱም ፋይሉ የ Adobe Premiere Pro ስለሆነ save አደረኩት። Template ምንም template ለጊዜው የለም፣ ራሱ ይሁን በራሱ none ምንም አይሁን ውስጥ ላይ ገብተን adjust እናደርገዋለን። Create እንበለው። Nice። ስለዚህ አሁን እዚህ ጋር ምንድን ነው የሚያሳየን? Select media to import ብለን media ፋይሎችን import ማድረግ እንችላለን። ይህንን በመንካት ወይንም ደግሞ ምን ማድረግ እንችላለን? ያው እዚህ ጋር እንደምታዩት music ላይ ካለ music ውስጥ ገብተን ማምጣት እንችላለን። እዚህ folder ኦች አሉ፣ import ማድረግ እንችላለን። ግን እኔ ብዙ ጊዜ የምመክረው እዚህ ጋር create ባታደርጉ እመክራለሁ። እዚህ ጋር create ባታደርጉ እመክራለሁ። ስለዚህ ሌላኛው ደግሞ የ sequence name create ማድረግ ከፈለጋችሁ እዚህ ጋር create new sequence አለ። Automatically create ማድረግ ትችላላችሁ። New sequence create ማድረግ ትችላላችሁ እዚሁ ጋር። ስለዚህ እኔ ግን ቀጥታ ወደ edit ልሂድ። እዚህ ላይ ሁሉንም ነገር እዚህ ላይ create ባደርግ እመርጣለሁ። ስለዚህ እንደምታዩት interface ኡ ይህንን ይመስላል። ያው ከዚህ በፊት ያየነውን ነገር revise እያደረግኩ ነው። አሁን ቶሎ ቶሎ ላለው ፈጥናለሁ። ስለዚህ እንደምታዩት የመጀመሪያው ነገር ፕሮጀክት የሚለው ፓናል ጋር እንመጣለን። Project tip 2 ይላል። ምክንያቱም የፕሮጀክት ፋይሉ ስም ስለሆነ ነው። Tip 2 ብለን አደል የጀመርነው፣ Tip የምንሰጥበት ቪዲዮ ነው ብለን አደል የጀመርነው። ስለዚህ እሱን ለማድረግ import media ከማለቴ በፊት እኔ create ማድረግ የምፈልጋቸው ነገሮች አሉ። ምንድን ነው ካላችሁኝ የመጀመሪያው bin፣ bin ማለት folder ነው Premiere ላይ። ስለዚህ bin እንመጣና እዚህ ጋር ምን እንላለን? ቪዲዮ እንበለው ወይም footage እንበለው፣ footage እንበለው፣ footage አልኩኝ። ከዛ እንደገና ሌላ ደግሞ የ audio footage create አደረግኩኝ። ኦዲዮ እንበለው። እሺ ሌላኛው ለአሰራር እንዲመቸን ደግሞ ምን እናደርጋለን? Asset እንበለው። Asset እንበልና ሁለቱንም bin ኦች እዚህ ውስጥ እንክተተው፣ asset ውስጥ እንክተታቸው። ከፈለግን ደግሞ ብዙ sequence የምንሰራ ከሆነ የ sequence folder create ማድረግ እንችላለን። ግን እኔ አሁን ትንሽ sequence ስለሆነ የምሰራው sequence ኡ ውጭ ላይም ቢሆን I don't mind፣ ችግር የለብኝም። ስለዚህ እዚህ ጋር መጥቼ right click አደረግና ምን አደርጋለሁ? Sequence እላለሁ። Sequence ብዬ create አደርጋለሁ። ይታያችኋላ። የተለያዩ format ኦችን አመጣ። Sequence ከዚህ በፊት እንዳወራነው ምንሰራበት canvas ነው የሚሰጠን። Sequence create በምናደርግበት ጊዜ ምን አይነት canvas ውስጥ ነው ምንሰራው፣ ምንሰራበትን area፣ ቪዲዮቹ የምንገጣጥምበትን size ኡ ስንት በስንት እሱን ሁሉ የምንወስንበት ቦታ ነው። ስለዚህ እኔ አሁን የፈለግኩት ለ social media 9 በ16 ማለት 1080 በ1920 30 frame it's okay፣ 25 frame ቢሆን ደስ ይለኛል። እሱን ኤክስፖርት ሳረግም manage ማድረግ እችላለሁ። ስለዚህ እንደዛ ነው create ማድረግ የምፈልገው። Sequence name ኡን ምን እንበለው? Tip እንበለው። Tip 2። ምናልባት ሀሳባችንን ከቀየርን or እንትን እንድንል tip 2 main ማለት እንችላለን፣ ወይ ደግሞ ካልፈለግን editing one ልንለው እንችላለን። እኔ ግን main ብንለው ደስ ይለኛል። Tip 2 main Tip two main እንበለው። Pre ካለው nest ካለው በኋላ rename ማድረግ እንችላለን። ይታያችኋል። Portrait ነገር ሰራለን ለስልክ format። ቅድም እንደነገርኳችሁ እኔ create የማደርገው ለምንድን ነው ብያችኋለሁ። ለቲክቶክ እና ለዩቲዩብ short ነው የምሰራው ቪዲዮን። ስለዚህ format ኤ ለቲክቶክ እና ለቪዲዮ ለዩቲዩብ short የሚሆነው አብዛኛው ሰው ዩቲዩብ short ን እና ቲክቶክን የሚጠቀመው ለስልኩ ነው። ስለዚህ ለስልክ format አድርጌ ነው የምሰራው ማለት ነው። ስለዚህ እንደዚህ ካደረግኩ በኋላ ምን አደርጋለሁ? ቪዲዮቹን import አደርጋለሁ። ቪዲዮንና audio ን import አደርጋለሁ። ስለዚህ footage ላይ መጥቼ ምን አደርጋለሁ? Right click በመንካት import ምትለዋን እነካታለሁ። ይታያችኋል። Import፣ right click ነክቼ import ምለውን በመንካት አሁን እዚህ tip folder ውስጥ ነው ያለነው። የት ውስጥ ነው አያችኋል። ለ management በጣም ቀለለኝ። መጥቼ ቪዲዮ ውስጥ ገባለሁ፣ footage ውስጥ መጣለሁ። Import አደረግኩት ቪዲዮችንን። በጣም አሪፍ። ሌላኛው ደግሞ ኦዲዮችን ጋር ልምጣና bin ይታያችኋል። ይሄ የ footage bin ነው። ይሄ የ asset ነው። Asset ውስጥ መጥቼ ኦዲዮ ውስጥ እመጣለሁ። እንደ ቅድሙ right click አድርጌ import ልና እዚህ ውስጥ ደግሞ soundtrack ኡን እና የኔን ኦዲዮ አመጣለሁ። ኦዲዮ ውስጥ እገባለሁ። Afrobeat እና የኔን mix የተደረገውን master የተደረገውን ኦዲዮ አመጣሁት ማለት ነው። ስለዚህ ወደ እንደምታዩት project tip ውስጥ መታችሁ እዚህ ጋር tab ይከፍታል፣ የተለያየ ፓነል ይከፍታል ለ bin ለ audio። እዚህ በገባችሁ ቁጥር እዚህ ጋር አዲስ tab ይከፍትላችኋል። እዚህ ጋር create ያደረግ ይታያችኋል። Asset ውስጥ ስንገባ footage እና audio bin ኦች አሉ። እነሱ እዚህ ጋር አሉ። በቀላሉ ስለከፈትናቸው እዚህ ጋር ከፍቶልናል። ስለዚህ audio ከ footage bin ውስጥ ምን አመጣለሁ? ቪዲዮን አመጣሁት። ይታያችኋል። Timeline sequence ላይ ሳመጣው setting ኡን ልቀይረው አለኝ። የዚህኛውን setting ልቀይረው፣ እኔ create ያረኩለትን sequence canvas ልቀይረው አለኝ። እኔ ደግሞ እንዲቀይረው አልፈልግም። እንደ ቪዲዮ እንዲሆን ከፈለኩኝ እንደ ቪዲዮ ይሁን ብዬ change sequence ማለት እችላለሁ። እኔ ግን እንዲቀይረው ስለማልፈልግ keep existing setting እለዋለሁ። ምንም ነገር እንዲቀየር አልፈልግም። ስለዚህ እንደተንጋደደ እዛው ተቀመጠ ማለት ነው። So ሌላኛው ኦዲዮችንንም እናመጣለን። ኦዲዮችን ለመጀመሪያ audio normally አንዱን ኦዲዮ ብቻ እንምጣ። እሺ፣ እንደምታዩት ብዙ ኦዲዮን የቀዳሁት እዚህ ጋር ረጅም የሆነ ኦዲዮን የቀዳሁት፣ ሌሎችንም የቀዳኋቸው ሌሎችም ትምህርቶች ስለነበሩ አንድ ላይ ብዙ ነው የተቀዳው። እንዴት sync እንደምናደርግ ደግሞ አሳያችኋለሁ እሱን። ስለዚህ ምን እናደርጋለን? የመጀመሪያ የምናደርገው ነገር ምን ቢሆን ጥሩ ነው? ቪዲዮን select ካደረግን በኋላ ምን እናርገው? አሁን ያለነው workspace ኣችን ያለው የ tutorial workspace ላይ ነው ያለው። ስለዚህ workspace ኣችንን ወደ ምን እንቀይረዋለን? Learning ላይ ነው ያለው፣ ወደ editing እንቀይረው። ወደ editing workspace ኣችንን ወደ editing እንቀይረው። ስለዚህ ትንሽ ጊዜ እንጠብቃለን። Process እስኪያደርግ፣ load እስኪያደርግ ትንሽ ጊዜ እንጠብቃለን። እንደምታዩት work እንትኑን ለ editing እንዲመች አድርጎልኛል። ስለዚህ አሪፍ ነው፣ ተስማምቶኛል እኔ። ስለዚህ ምን እናደርጋለን አሁን? ቪዲዮአችንን ከመረጥን በኋላ ይህን channel one ላይ እናርገው፣ ይህንን ከፍ እናርገው። ይታያችኋል። ብዙ ኦዲዮ ካላችሁ እዚህ ስር መጨመር ትችላላችሁ። እሱም በኋላ አሳያችኋለሁ። እሱም በኋላ በደንብ አሳያችኋለሁ። ስለዚህ እንደምታዩት አሁን ምን አደርጋለሁ? ቪዲዮዬን እመርጣለሁ። ቪዲዮዬን ከመረጥኩ በኋላ ለጊዜው ድምፁ እናንተን እንዳይረብሻችሁ ምን አደርጋለሁ? Mute አደርገዋለሁ። ይሄን mute እናርገውና mute ማለት ሁለቱንም mute አድርገናል። ሁለቱም ድምፅ እዚህ ጋር ያለው። ስለዚህ ምን እናደርጋለን? ቪዲዮአችንን መረጥን። Effect controller ላይ በመምጣት እዚህ ጋር effect controller panel ካጣችሁት ይሄንን ምን ላይ መምጣት ትችላላችሁ? እዚህ ላይ effect controller window ላይ menu bar ላይ window ላይ መታችሁ effect control የሚለውን ስትነኩ ይመጣላችኋል። እዚህ effect control ላይ ከመጣችሁ በኋላ motion የምትለዋ ቀስቷን ስትነኳት እዚህ ጋር scale አለ፣ rotation አለ። ስለዚህ ይሄ በጎን ያለውን ይታያችኋል። እንዲህ በጎን ነው ያለው። እሱ rotate እናደርገዋለን። እዚህ ጋር እንደምታዩት rotation ላይ መጣን፣ rotate ማድረግ እንችላለን። አሁን እዚህ ቀስት አለ። ያው ከፈለጋችሁ በዚች rotate ማድረግ ትችላላችሁ። ይህን በመጠቀም ግን ያው ምንም ያን ያህል ለውጥ የለውም። ስለዚህ 90 ዲግሪ እናዙረው።
አያችሁ፣ fit አደረገልኝ። አሪፍ ነው፣ ቆንጆ ነው፣ ተመችቶኛል። Fit አደረገልኝ። So በመቀጠል ምንድን የማደርገው አሁን sync አደርገዋለሁ። Sync አደርገዋለሁ። አሁን ይሄ ቪዲዮ rotation ኑ ተመችቶኛል። ስለዚህ sync ለማድረግ ይሄን ኦዲዮ እና ይሄን ቪዲዮ፣ ምክንያቱም ድምፁን ላሰማችሁ፣ የቪዲዮ ድምፅ በጣም ድክም ያለ ነው፣ ስሙት።
ያለው Cinema 4D ነው። በሁለተኛ ደረጃ ያለው ZBrush ነው። በአንደኛ ደረጃ ያለው ደግሞ እናንተ እንደገመታችሁት ነው።
እንደምታዩት ድምፁ ድክም ያለ ነው። አሁን ለእናንተ ለማሳየት ስለሆነ headphone እጠቀማለሁ ማለት ነው። እሺ።
በአንደኛ ደረጃ
እንደምትሰሙት ድምፁ ድክም ያለ ነው። Master የተደረገውን ድምፅ ደግሞ እንስማው።
እና Avid Media Composer።
ይታያችኋል አይደለ?
Video editing
ከላይና ከእንትኑ ያለው አይገናኝም።
Industry standard የሆኑ soft
ሁለቱ አንድ አይደለም። ስለዚህ ፈልጎ አሁን በእጅ እንፈልግ ካለን የሚፈጅብንን ጊዜ አስቡት። ከዚህ ሁሉ ኦዲዮስ ፈልገን timing ኡን ፈልጎ ማግኘት በጣም አድካሚ ነው። ስለዚህ ለስራችን እንዲቀልልን ምን እናደርጋለን? ይህንን select ካደረግን በኋላ right click እንነካና synchronize እንለዋለን። Synchronize እንለዋለን። ስለዚህ synchronize የሚለውን ከነካም በኋላ እዚህ audio track channel ላይ ነው sync እንዲያደርግ የምንፈልገው። ስለዚህ እሱን እንመርጣለን። ከዛ okay እንለዋለን። ራሱ by default synchronize ያደርግልናል ማለት ነው። እና እንደምታዩት process እያደረገ ነው። Process ኡን እስኪጨርስ እንጠብቀዋለን ማለት ነው። እንደምትመለከቱት synchronize አድርጎልኛል። ይታያችኋል። Exact ከዚህ ሁሉ ቪዲዮ ለይቶ እዚህ ጋር አምጥቶልኛል። ለይቶ አምጥቶ እዚህ ጋር አምጥቶልኛል። ሌላኛው ደግሞ በጣም አሪፍ ደግሞ ሌላ ሶፍትዌር አለ። ምን ይባላል? እዚህ ጋር እንደምታዩት እችኛዋ PluralEyes ትባላለች። PluralEyes ትባላለች። እሷ ላይ መታችሁ በቀላሉ sync ማድረግ ትችላላችሁ። ይህንን እናንተ tutorial ኡን እዩትና ሞክሩት። Synchronize የሚባል synchronize ማድረጊያ ሶፍትዌር ነው። በጣም በተለይ ለምሳሌ ብዙ ካሜራ የምትጠቀሙ ከሆነ፣ የሆነ አንድ ፕሮግራም፣ እኔን አሁን አንድ ካሜራ ነው ያለኝ። ለምሳሌ 3፣ 4፣ 5፣ 10 ካሜራ፣ 20 ካሜራ ሊኖር ይችላል አንዳንዴ እና በጣም በጣም አሪፍ ነው PluralEyes ን። እሱም በሰፊው ሌላ ጊዜ አሳያችኋለሁ። አሁን በአንድ ቪዲዮ ስለሆነ ለአንድ ቪዲዮ ብዬ PluralEyes ከማሳያችሁ ሌላ ጊዜ አሳያችኋለሁ፣ ግን ሀሳቡ እንድትረዱት ነው። እሺ፣ ስለዚህ በዚህ መልኩ ቪዲዮችንን አስገባን። ሌላውን አንፈልግም ማለት ነው። ስለዚህ moving tool ላይ በመሆን ምን እናደርጋለን? እችኛዋን እንደዚህ አይነት ምልክት እስኪሰጠን፣ አሁን ዝም ብለን እንዲህ ካረግን አንቀሳቀሰብን፣ ይሄ sync ያደረገልን። By the way የምታዩት ከሆነ ድምፁን ስሙት፣ ላሰማችሁ እንዴት sync እንዳደረገው።
ለ 3D modeling በሰዎች ምርጫ
አሁን የተደረበ የሚመስል ድምፅ አለ አይደል? አሁን ይህንን mute ማድረግ እንችላለን፣ ድምፁን ማጥፋት።
ወይም ደግሞ በ rating
የታችኛው mix የተደረገውን ብቻ ማሰማት ጀመረ። ስለዚህ
ምርጥ አምስት ሶፍትዌሮችን ነግራችኋለሁ።
በጣም አሪፍ። ስለዚህ እንደዚህ ያደረግኩኝ። ከዛ በኋላ እዚህ ጋር በመምጣት እንዲሁ ምን አረጋለሁ? Right click ካደረግኩ በኋላ እዚህ ጋር መጥቼ ይህንን select አደርግና ምን አደርጋለሁ? Shortcut አለ ወይም ደግሞ እዚህ ጋር razor tool ን በመጠቀም ወይም ደግሞ ሌላኛው ምን ማድረግ ትችላላችሁ? Moving tool ላይ አድርጋችሁ select ካደረጋችሁ በኋላ Control K ስትነኩ ይቆርጥላችኋል። ወይም ደግሞ ምን ታደርጋላችሁ? እቺ razor tool ኧን አምጥታችሁ እዚህ ጋር ትቆርጡታላችሁ። ይታያችኋል። ቆረጣት። እንደምታዩት ቆርጧታል። ስለዚህ ይሄኛውን delete አደረግን ማለት ነው። Delete አደረግን። ከዛ ይህንን ትንሽ አንድ ላይ select አድርገን ጠጋ እናርጋቸው። Nice፣ አሪፍ። ስለዚህ ምን እናደርጋለን? እዚህ ጋር እንደምታዩት አሁን ስንተኛ ደቂቃ ላይ ነው ያለነው? Almost ወደ 11 ደቂቃ አካባቢ ይመስለኛል እዚህ አካባቢ ያለ ነው። ስለዚህ ይህንን ሁሉ space ከመጀመሪያ ጀምሮ ስለሆነ የምናደርገው ይሄ ሁሉ ክፍት ነው። ስለዚህ የምናደርጋለን ባዶ ቦታ ላይ መተን select አድርገን ባዶ ቦታ እንመጣና right click፣ ባዶ ቦታ መተን ይህን area ውን ከ select ካደረግን በኋላ right click ስንነካ ምን ይመጣልናል? Ripple delete የሚል አለ። እሱን ስናደርግ ሄዶ 00 ላይ ግጥም አደረገልን። ይሄ ያው ለስራ እንዲመቻችሁ ነው። የትም ቦታ ላይ ሆናችሁ እዛው ላይ render ማድረግ ትችላላችሁ። ግን ለ time management እንዲመቻችሁ ያው እናንተ advance ስትሆኑ እሱን በደንብ እንትን ትሉታላችሁ።
ስለዚህ እንደዚህ ካረግን በኋላ ለምሳሌ እዚህ ድረስ ምንም የለም፣ ዝም ያለ ነው። ስለዚህ ይህንን area ብንቆርጠው ጥሩ ነው። ስለዚህ ምን እናደርጋለን? Select moving tool ላይ ሆኖ select ካረግነው በኋላ እንደዚህ right click ይዘን እንዲህ ካረግን በኋላ እቺ መጀመሪያዋ ላይ ስንመጣ እንደዚህ ቀይ ምልክት ይሰጠናል። እሷን ይዘን ወደዚህ ጋር እንመጣለን። አሁን ምን እንላለን? Ripple delete እንላለን። ስለዚህ ቪዲዮአችንን አንድ በአንድ መቁረጥ እንጀምራለን ማለት ነው።
ለ 3D modeling በሰዎች ምርጫ ወይም modeling ለ 3D modeling።
Nice። ስለዚህ እንደምታዩት እዚህ ጋር በዚህ መልኩ ቪዲዮአችንን edit ማድረግ መጀመር እንችላለን። ስለዚህ ምን እናድርግ? አንድ በአንድ ላሳያችሁ።
Link።
አሁን እዚህ ጋር ዝምታዎች አሉ። ብዙ ጊዜ ለ social media የተለመደ trend አለ። ሰው ይሄ ዝምታዎቹ ትንሽ boring የመሆን ባህሪ ይኖሯቸዋል። ይሄ ግን ለሁሉም platform አይሆንም። አሁን documentary በሚሆንበት ጊዜ ዝምታ ይሄ እንደዚህ አይነት አጫጭር ዝምታዎች ሁሉ አይቆረጡም። ይሄ ግን ለቲክቶክ እና ለ short ስለሆነ በተቻለ መጠን ቪዲዮ ግልጽና አጠር ያለ እንዲሆን ስለምፈልግ እንደዚህ አይነት ዝምታዎችን አጠፋለሁኝ። ስለዚህ እሱን አንድ በአንድ ላሳያችሁ።
Link modeling።
አሁን እዚህ ጋር ጨረሰ። እንደምታዩት ይሄኛውን ከፍ ላድርገው ይታያችኋል። ምናልባት ካሜራ ላይ በደንብ ላይ እንትን ላይ ላይታያችሁ ይችላል። ይሄን ጠጋ ላድርግላችሁ እሺ፣ ለእናንተ ለማሳየት እንዲመቸኝ። ስለዚህ ይሄንን አሁን እንዲህ ከፍ በማድረግበት ጊዜ ምን አደረገልኝ? በደንብ ግልጽ ሆኖ ይታይልኛል እንትኖቹ። Nice። ይሄንንም እንዲህ ከፍ ማድረግ እችላለሁ። ቪዲዮዬን ማየት ከፈለኩ ደግሞ ይሄኛውን area ወደ ታች ይዤ hold አድርጌ right click ኤን ይዤ ከፍና ዝቅ በማድረግ በደንብ ማየት እችላለሁ። ከዚህም side ልክ እንደዛው። ስለዚህ አሁን አንድ በአንድ ዝምታዎቹን cut እናርጋቸው። ሌላኛው ደግሞ እዚህ ጋር ማልፈልገው ነገር ምንድን ነው? ይሄኛውን ኦዲዮ አልፈልገውም። ስለዚህ ይህን ኦዲዮ እንዴት እናጥፋው ካላችሁኝ ምን እናደርጋለን? እችኛዋን ማጥፋት እንችላለን፣ ወይም ደግሞ L ን በመንካት ደግሞ ሁለቱን ማጥፋት እንችላለን link ኡን። ስለዚህ ይህንን off በምታደርጉበት ጊዜ አያችሁ ቪዲዮ ለብቻ ሁለቱ መምረጥ ትችላላችሁ። ይሄ active ከሆነ ግን አንዱን ስትመርጡት ሁለቱም ኦዲዮም ቪዲዮም ነው የሚመረጠው። ስለዚህ ከአንደኛው ከቪዲዮ ይህንን link off አድርጌ እችኛዋን ኦዲዮን አምጥቼ አጠፋታለሁ። ከዛ እሱን ከፍ አድርጌ right እንትን shift ይዤ ወደ ላይ አመጣዋለሁ። Shift ካልያዛችሁ ምን ሊፈጠር ይችላል መሰላችሁ? አንዳንዴ እንደዚህ ብላችሁ ልትመጡ ትችላላችሁ። Mute ስለሆነ ነው፣ sorry ላሰማችሁ።
ምርጥ አምስት ሶፍትዌር
ተለያየ ማለት ነው ድምጻችሁና ቪዲዮ። ስለዚህ control shift አድርገን control Z አድርገን ወደኋላ መለስን። ከዛው ምን እናደርጋለን? ወደ ላይ እኮ ሳንሳሳት ማምጣትም እንችላለን፣ ግን ያው ለጥንቃቄ shift ከያዛችሁ ወዴትም ንቅንቅ አይልም። ይኸው ይታያችኋል። እንዲህ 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 እንኳን ባረግ ንቅንቅ አይልም። So nice፣ shift ኣችንን እንይዛለን። So አሁን አንድ በአንድ መቁረጥ ልጀምር ማለት ነው።
Modeling።
እሺ፣ ይህንንም ደግሞ timeline ኑን ለማስፋትና ለማጥበብ በዚህ በዚህ ማድረግ ትችላላችሁ፣ ወይም በአጭሩ ኮምፒውተራችሁ ላይ minus እና plus ን በመንካት ማስፋትና ማጥበብ ትችላላችሁ። አሁን መቁረጡን እንጀምር።
Link
እዚህ ጋር አሁን ይህንን ልቁረጠው። እዚህ ቦታ ብቆርጠው ጥሩ ነው። ሀሳቡን ጨርሷል። አንድ frame ለማስጠጋት ከፈለጋችሁ የቀስትና ወደ ጎን keyboard ኣችሁ ላይ ወደ ጎን ወደ ኋላ እያደረጋችሁ መመለስ ትችላላችሁ። ስለዚህ ወደፊት አንድ frame አንድ frame ብቻ አስጠጋሁት። ከዛ ምን አደርገዋለሁ? ይሄንን ቪዲዮውን select ካደረግኩት በኋላ eraser tool በማምጣት ምን አደርገዋለሁ? Cut አደርገዋለሁ። ይህንን ሁለቱንም okay፣ select አላረኩትም ማለት ነው። Okay፣ ሁለቱንም አንድ በአንድ ነው select ማድረግ መቁረጥ ያለብኝ ማለት ነው። ሌላኛው ቅድም እንደነገርኳችሁ shortcut አለ። ምን አለ ካላችሁኝ ይህንን ሁለቱንም select ካረኩኝ በኋላ keyboard ኣችሁ ላይ control K ን በምትነኩበት ጊዜ ያለምንም አድካሚ እንትን ያው ሁለቱንም በአንድ የቆረጠልን አሪፍ ነው አደለ? So በዚህ መልኩ ከቆረጠልን በኋላ ባለፈው ያየነው tool አለ። ባለፈው ያየነው tool አለ። ምን አለ? Ripple editing የሚባል አለ። እሱን በመጠቀም ወይም ደግሞ አሁን በሁለት መልኩ edit ማድረግ እንችላለን። ይህንን እዚህ ጋር ብቻ ነው ማሳያችሁ። ከዚህ በኋላ ግን እኔ የምፈልገውን ቴክኒክ ነው ማሳያችሁ። አሁንም ልክ እንደዚሁ የምንፈልገው እዚህ ቦታ በሆነ መተን መቁረጥ የፈለግነው ሀሳቡ ሳይጀምር ምን ማድረግ እንችላለን? ወይ እንደዚህ select አድርገን ወደዚህ ማምጣት እንችላለን፣ ወይም ደግሞ በ eraser tool መቁረጥ እንችላለን። ወይም ደግሞ ሌላኛው በቅድሙ shortcut ያሳየኋችሁ select ካደረግን በኋላ control K ስንነካ ይህንን delete በማድረግ ማስጠጋት እንችላለን። ግን ለዚህ ሁሉ time save የሚያደርግልን ሌላ ቴክኒክ አለ። ምን አለ ካላችሁ ይቺ Ripple editing የምትባሏ tool በጣም አሪፍ ናት። ምንድን ነው የምትሰራው ካላችሁኝ፣ so እንደዚህ እዚህ ቦታ ቆርጫለሁ። ስለዚህ ምን አረጋለሁ? Select ካደረኩኝ select mode ላይ ሆናለሁ። Select አረገዋለሁ። Select ካረኩት በኋላ ripple editing ላይ አድርጌ ልክ እንዲቆርጠው የምፈልገው ቦታ ሳደርገው ራሱ ቆርጦ አስጠጋልኝ ማለት ነው፣ ቦታው ያቆምኩበት ላይ። አሁን እንስማው።
Link በሰዎች
ይሰማችኋል?
ለ 3D modeling በሰዎች ምርጫ ወይም ደግሞ በ rate
ስለዚህ አሁን ዝምታውን አጠፋ።
ለ 3D modeling በሰዎች ምርጫ
Nice፣ አጠፋልኝ። ስለዚህ አሁን ይህንን አንድ በአንድ ምን ላድርገው ማለት ነው፣ ቆርጬ አሁን ይህንንም ልክ እንደዛው ቆርጬ ላሳያችሁ ሀሳቡን እንዲጨርስ።
ምርጫ
ምርጫ አለ አደለ? እዚህ አካባቢ ትንፋሹን ስለማንፈልገው V አርገን እንትን mode ላይ ከሆነም በኋላ Control K ን በመንካት መቁረጥ እንችላለን። ቅድም እንደነገርኳችሁ razor tool ን በመጠቀም እንችላለን። ከዛ አሁንም V ን በመንካት ይህንን select እናደርጋለን። ከዛ መተን እቺ ripple እንትኗን፣ እሷ ደግሞ shortcut ቷ ምንድን ነው? B ነው። ካረግን በኋላ እዚህ ጋር እንደዚህ ስናደርገው ይታያችኋል። ቆረጠ። አሁንም እንስማ።
ምርጫ ወይም ደግሞ በ rating
አዎ፣ ይታያችኋል። አሁን ዝምታው ጠፋ ማለት እንስማ ውስጥ።
ለ 3D modeling በሰዎች ምርጫ ወይም ደግሞ በ rating ምርጥ አምስት soft
አዎ፣ እዚህ ጋር ስል ትንፋሼ ሁሉ ይሰማል። እሱንም እንቁረጠው።
Rating በ rating rating በ rating
በ rating ብሎ እዚህ አካባቢ ይጨርሳል። እንደ ቅድሙ V ን እንንካ፣ select እናድርገው፣ Control K ን በመንካት እንቆርጠዋለን። ከዛ B ን በመንካት ripple እንትንን shortcut ይመርጥልናል። ወደዚህ እሺ፣ አሁንም V አድርገን select እናድርገው። ከዛ B አድርገን select ካደረግን በኋላ እንደዚህ መተን እንቆርጣለን። ያው የተለያዩ ሰዎች የተለያየ editing style አላቸው። እናንተ የሚመቻችሁን style ተጠቀሙ። Shortcut የምትሉትን ለእናንተ የተመቻችሁን።
ምርጥ በ rating ምርጥ
ይኸው። Nice። So ትንፋሹ ጠፋ ማለት ነው።
Rating ምርጥ አምስት ሶፍትዌሮችን ነግራችኋለሁ።
Nice። ስለዚህ አሁን ምን ላርግ? Video editing ን ጨርሼ እንገናኛለን ማለት። አሁን እያንዳንዱ ስቆርጥ ጊዜያችንን ከምንፈጅ edit አድርጌ ልክ እንደዚህ ሁሉንም እስከምታዩ ድረስ ከጥግ ያለውን edit አድርጌ ላሰማችሁ ማለት ነው። ስለዚህ በፍጥነት እናንተ edit ሳረግ እናንተ እስከዛ በፍጥነት speed up አድርጌ አሳያችኋለሁ። እንደምትመለከቱት editing ን ጨርሻለሁ። እስቲ ስህተትም ምንም ካለው አንድ ላይ እንስማውና እናስተካክለዋለን። አሁን ሙሉ gap ኦቹን፣ ክፍተቶቹን፣ silence ኦቹን፣ ዝምታዎቹን አውጥቻቸዋለሁ። ስለዚህ አሁን አንድ ዙር እንስማው።
ለ 3D modeling በሰዎች ምርጫ ወይም ደግሞ በ rating ምርጥ አምስት ሶፍትዌሮችን ነግራችኋለሁ። በአምስተኛ ደረጃ ያለው 3D Max ነው። በአራተኛ ደረጃ ያለው ማያ ነው። በሶስተኛ ደረጃ ያለው Cinema 4D ነው። በሁለተኛ ደረጃ ያለው ZBrush ነው። በአንደኛ ደረጃ ያለው ደግሞ እናንተ እንደገመታችሁት ነው፣ Blender ነው። እነዚህንና የመሳሰሉ ከ graphics design፣ ከ motion graphics፣ ከ video editing ጋር የተገናኙ ቆንጆ ቆንጆ ትምህርቶችን በነፃ ለማግኘት የምትፈልጉ ከሆነ እይታ Graphics and Motion በመግባት ማግኘት ትችላላችሁ። የዩቲዩቡ link bio ላይ አለ።
እሺ፣ የእይታ Motion and Graphics YouTube channel የሚል YouTube channel የሚለው ተረስቷል።
And Motion በመግባት
እይታ Graphics and Motion YouTube channel የሚል አለ። ስለዚህ እሱን ረስቻለሁ። እሱን ላስተካክል። Select አድርገን አያቸው ወደ ጎን ካስጠጋሁት በኋላ እመልሳለሁ በተወሰነ መልኩ። ከዛ እስቲ እንስማ።
Motion channel ላይ and Motion channel ላይ።
እሺ፣ ቻናል ነው የሚለው። እስቲ YouTube የሚል እንዳለው ደግሞ እንስማ እስቲ። እሺ፣ select tool ላይ አድርገን ሁሉንም ከመረጥን በኋላ አንድ ላይ እናስጠጋለን። ከዛ እንደዚህ አስጠግተን እንስማ።
እይታ Graphics and Motion YouTube channel።
አዎ፣ YouTube የሚል አለ።
Motion።
እስቲ እዚህኛው ስለ ያለ YouTube የሚል አለ እዚህኛው ላይ፣ እዚህኛው ላይ የለም። እስቲ እንስማ።
Motion።
Motion ብሎ ነው የሚያቆመው። ስለዚህ
እይታ Graphics and Motion YouTube channel ላይ እይታ ግራፊክስ።
እሺ፣ ግራፊክስ ይላል እና ከዚህ ግራፊክስ እንትን በል።
And
እሺ፣ ግራ ስለሆነ የሚለው እችኛዋን ግራፊክስ ከምትለው ጀምሮ ወደዚህ እናምጣት።
Graphics and
እሺ።
እይታ ግራፊክስ እይታ
እዚህ ጋር ነው ግራ ብሎ የሚጀምረው። ስለዚህ እሱን እንዲህ ብናመጣው ምን ይመስል ውስጥ ቆንጆ ይሆናል።
እይታ Graphics and ከሆነ እይታ Graphics and
እሺ፣ ደስ አይልም። ከቃላት ብንጀምር ከእንትኑ ቢሆን ጥሩ ነው።
Graphics and Motion Motion Graphics and Motion YouTube
YouTube ስለሆነ የሚለው ስለዚህ ከዚህ ጀምሮ እናምጣው YouTube የሚለውን፣ ሌላውን ሁሉ ትተን ከዛ እዚህ ጋር መተን right click አድርገን gap ኡን ለማጥፋት ripple delete ስንለው ይታያችኋል፣ ግጥም አደረገልን። ወይም ደግሞ manually በእጃችን ማስጠጋት እንችላለን።
And Motion ከሆነ እይታ Graphics and Motion YouTube channel ላይ Motion YouTube channel ላይ።
እሺ፣ ደስ አይልም። ስለዚህ ከዚህ ምን የሚለውን እንውሰደው በደንብ ሰፋ አድርገን ከመጀመሪያው ጀምሮ ግራፊክስ ከሚለው ጀምሮ ያለውን ሙሉን እንውሰደው።
ግራፊክስ እይታ ግራፊክስ ሆነ እይታ
እይታ ከሚለው እሱን እንቁረጠውና ይሄንን እንግጠመው አማራጭ ስለሌለን።
ሆነ እይታ Graphics and
እይታ የሚለውን አልጨረሰም።
እይታ
እዚህ ጀምሮ ብናደርገው ጥሩ ይመስለኛል። ከዛ እዚህ ጋር ቅድም እንዳደረግነው select አድርገን ripple delete ስንለው እራሱ ያስጠጋዋል።
እይታ ግራፊ
እዚህ ጋር transition ስለምናደርገው more ይሻላል። Right click አድርገን ምን እናደርጋለን? Right click በማድረግ apply transition ካልነው በኋላ ይህንን እዚህ ጫፉ ላይ ይዘን ማጥበብ ማስፋት እንችላለን። እናጥበበው። ከዛ እንስማ።
እይታ ግራፊክስ እይታ Graphics and
አሪፍ ነው።
እይታ Graphics and Motion እይታ Graphics and
እሺ፣ ትንሽ የሆነ እንትን ነገር አለው። ምን እናርግ? Select እናርግና አንድ ላይ alt ነክተን arrow ወደ ኋላ arrow ዋን አንድ እናስጠጋውና እንስማ ውስቲ።
እይታ ግራፊክስ እይታ ግራፊክስ
እሺ፣ እችንም ትንሽ ብናስጠጋት ጥሩ ይመስለኛል። ይሄን እንዲህ በተወሰነ መልኩ እናርግና ripple እንትን
እይታ Graphics and እይታ
እሺ፣ ወይም ደግሞ የምናደርገው ይሄ እንዳለ እቺን select አድርገን እቺን ብቻ ወደዚህ እናስጠጋት።
እይታ Graphics and
አሁን ጥሩ ነው። ድምፁ ራሱ የተሻለ
እይታ Graphics and Motion YouTube channel ላይ በመግባት ልጉ ከሆነ እይታ Graphics and Motion YouTube channel ላይ በመግባት
Nice። ይሄኛው more ወድጄዋለሁ።
ላይ
እዚህ ጋር እችኛዋን እንቁረጣት፣ የረሳናት አለች። ቅድም እንደነገርኳችሁ
ላይ
ምናረጋለን? Control K ን በመንካት ከዛ B ን ከነካን V ን ነክተን select እናደርጋለን። B ን ነክተን ደግሞ ምናደርጋለን? እንደዚህ እዚህ ጋር shortcut ነው እኔ እየተጠቀምኩ ያለው።
ላይ በመግባት ማግኘት ቻናል ላይ በመግባት YouTube channel ላይ በመግባት ማግኘት ቻናል ላይ በመግባት ማግኘት ትችላላችሁ። ባት
እዚህ ጋም ሌላ ዝምታ አለ። Cut እናድርገው። እሺ፣ እንዲህ ረስተን የኛውን ከተጠቀመ ripple delete
ማግኘት ትችላላችሁ። የዩቲዩቡ link
እሺ፣ እዚህ ጋር ሌላ ዝምታ አለ። So B ን ነክተን እናስጠጋው። Nice።
ላችሁ የዩቲዩቡ link
ከዛ አሁንም ይህንን control K ን በመንካት V ን ከነካን select ካደረግን በኋላ B ን ነክተን እንደገና እናስጠጋዋለን።
Link bio ላይ አለ።
Nice። እስቲ አሁን እንስማው።
ለ 3D modeling በሰዎች ምርጫ ወይም ደግሞ በ rating ምርጥ አምስት ሶፍትዌሮችን ነግራችኋለሁ። በአምስተኛ ደረጃ ያለው 3D Max ነው። በአራተኛ ደረጃ ያለው ማያ ነው። በሶስተኛ ደረጃ ያለው Cinema 4D ነው። በሁለተኛ ደረጃ ያለው ZBrush ነው። በአንደኛ ደረጃ ያለው ደግሞ እናንተ እንደገመታችሁት ነው፣ Blender ነው። እነዚህንና የመሳሰሉ ከ graphics design፣ ከ motion graphics፣ ከ video editing ጋር የተገናኙ ቆንጆ ቆንጆ ትምህርቶችን በነፃ ለማግኘት የምትፈልጉ ከሆነ እይታ Graphics and Motion YouTube channel ላይ በመግባት ማግኘት ትችላላችሁ። የ YouTube link bio ላይ አለ።
Nice። እሺ፣ አሪፍ ነው፣ ጥሩ ነው። ሌላ error ኦች ካሉ እኔ በኋላ finalize አረጋችኋለሁ በደንብ። እናንተ አንድ ዙር እየደጋገማችሁ finalize የምታደርጉትን ነገር finalize ማድረግ ትችላላችሁ። So ይህንን ከሰራው በኋላ ሌላኛውን እዚህ ላይ የምጨምረው ምንድን ነው? Graphics element ጨምርለታለሁ። ምክንያቱም እዚህ ጋር አሁን ሳወራ እንደሰማችሁት ከሆነ የተለያዩ እንትኖችን አውርቻለሁ። ለመጀመሪያ ምንድን
ለ 3D modeling በሰዎች ምርጫ ወይም ደግሞ
ለ 3D modeling ብያለሁ። ስለዚህ ያንን ለማሳየት 3D modeling ባመጣ ጥሩ ነው። So እሱ እንዴት ነው የምናመጣው ካለን ለምሳሌ YouTube ላይ እንሂድና YouTube ላይ በመሄድ ምን እናደርጋለን? 3D modeling ብለን green screen እንበል። አሁን ይሄን ለእናንተ ለማሳየት ነው። 3D modeling green screen፣ 3D model green screen እንበለው። Nice። እሺ፣ green screen footage እንበለው። ምናልባት አሁን እንደፈለግነው ስላላመጣልን ብዬ ነው። እዚህ ጋር ይታያችኋል አይደለ? Nice። እንደዚህ አይነት ሌሎች እንትኖችን ማየት እንችላለን። አሁን የ footage አለ። Okay። እሺ፣ ወይም ለምሳሌ ምን በለው፣ car እንበለው፣ car ልንለው እንችላለን። Or ሌላም ነገር ልንል እንችላለን። እስቲ car ብለን የተሻለ ካለ car ብለን search እናርግ። Car 3D modeling፣ ይሄም አሪፍ ይመስላል። እስቲ ሌላ የተሻለ footage ካለ ወይም ደግሞ ሌላኛው አማራጭ ምን አለን? 3D character model PNG እንበለው። PNG፣ ከዛ image ላይ እንምጣ። ስለዚህ እንደዚህ አይነት image ኦችንም አምጥተን መጠቀም እንችላለን። ለምሳሌ እነዚህን አይነት character ኦች መጠቀም እንችላለን ከፈለገን። I think ይሄኛው ቆንጆ ይመስለኛል። ስለዚህ ይሄኛውን character ላውርደው። So ይህንን image ነው፣ ምስል ነው። ስለዚህ ምን ውስጥ ነው download ማድረገው? Asset ኡን ይታያችኋል አይደል? ምን ውስጥ ነው download እያደረኩ ያለሁት? Image ውስጥ ነው። Asset image ውስጥ PNG ስለሆነ፣ image ስለሆነ image ውስጥ አወረድኩት። ሌላ add ማድረግ የምፈልገው ሌላ 3D modeling ካለ እጨምራለሁ። ለምሳሌ እንደዚህ አይነት ነገሮች ካሉ እነሱን ማምጣት እንችላለን። ሌላኛው ደግሞ ቅድም ሳወራ እንደሰማችሁት ከሆነ አንድ በአንድ እያንዳንዱን እንትን mention አድርጌያለሁ። እያንዳንዱን software mention አድርጌያለሁ። ለምሳሌ ከሰማችሁኝ በአምስተኛ ደረጃ ብዬ ማን ነው mention ያደረኩት? 3D Max። ስለዚህ 3D Max logo PNG እናወርዳለን። Nice። ይሄ latest ኡ የ 3D Max logo ነው። ስለዚህ እሱን download እናደርጋለን። I think PNG ነው ብዬ አስባለሁ። እሺ፣ የ 3D Max logo ን download አደረግን። ሌላ ደግሞ በአራተኛ ደረጃ የጠራነው ደግሞ ማያ ነው። ማያን search እናደርገዋለን። Nice። Save download እናድርገው። ይህንንም I think አዲሱ የማያ ሎጎ ይሄኛው ይመስለኛል። ይሄኛው ነው የማያ አዲሱ። እሺ፣ እሺ፣ ከዛ ደግሞ Cinema 4D 4D ብንለው ይመጣልናል። Cinema 4D I think የዊኪፒዲያው አሪፍ ይመስለኛል። So እሱን save እናድርገው። ሌላኛው ደግሞ የምንፈልገው logo የ ZBrush PNG ነው የምንፈልገው። Transparent ስለሆነ የምንፈልገው transparent ኡን እስክናገኝ I think ይሄኛው transparent ነው። Save እናድርገው። ሌላኛው ደግሞ Blender logo PNG I think አሪፍ ነው። Nice። ስለዚህ በዚህ መልኩ የምንፈልጋቸውን asset ኦች download አድርገን ጨርሰናል። ስለዚህ asset ኦቼን በዚህ መልኩ ready አድርጌ ጨርሻለሁ። ከዛ በፊት ግን አንድ ነገር ብንሰራ ደስ ይለኛል። መጨረሻ ላይ ማስዋቢያዎቹ መጨረሻ ላይ እንጨምራለን። ከዛ በፊት ግን ምን እናደርጋለን? Color grade እናድርግ። እናንተ እንደፈለጋችሁ። ብዙ ጊዜ እኔ flexible ነኝ። አንዳንዴ ቀድሜ motion ኦቹን ሰርቼ ከዛ color እሰራለሁ። አንዳንዴ ደግሞ color ሰርቼ color ኡን ከሰራው በኋላ color ኦቹን off አድርጌ፣ ያው busy እንዳያደርግብኝ ኮምፒውተሩን off አድርጌ ምን አደርጋለሁ? Effect ኦች እንትኖቹን አስገባለሁ፣ insert ኦቹን። ስለዚህ አሁን እንዲቀለን መጀመሪያ color ኡን grade እናድርግ። ስለዚህ ባለፈው እንዳወራነው የመጀመሪያ የምናደርገው ነገር ምን እናደርጋለን? ወደ ፕሮጀክታችን እንሄዳለን። Tip የሚለው ፕሮጀክት ጋር ከመጣን በኋላ እዚህ ጋር ምን እናደርጋለን? Adjustment layer create እናደርጋለን። Right click በማድረግ እዚህ ጋር ምን እንላለን? Adjustment layer create እናደርጋለን። 19 በ20 የሆነ adjustment layer create አደረግን። እሱን እዚህ ጋር አምጥቼ drag and drop አረኩት። ይታያችኋል። ቪዲዮ 2 ላይ እዚህ ላይ ካረኩት ያጠፋብኛል። ቪዲዮ ከላይ ነው ማድረገው። Adjustment layer ምንም አይደለም፣ በቃ just blank ነገር ነው። እላዩ ላይ effect ስጨምሩ እዚህ ላይ በሙሉ ሁሉም ላይ apply ያደርግልኛል ማለት ነው። ስለዚህ አሁን color adjustment layer add አድርጌያለሁ። ስለዚህ ባለፈው እንደነገርኳችሁ ምን እናደርጋለን? Workspace ኣችንን color edit ለማድረግ የሚመች platform ላይ እንሆናለን። ይታያችኋል። እንደዚህ ያደረገልን። ግን ሌላ ጊዜ preset ኡ እንደዚህ አይመጣላችሁም። እኔ ስላስተካከልኩት ነው። እንዴት ካላችሁ መጥቼ reset layout ልበለው። እንዲህ ነው የሚሆነው ብዙ ጊዜ። እኔ እንዴት አረኩት? ለስራ እንዲመቸኝ። ምክንያቱም vertical ነገር ነው እየሰራ ያለሁት። እኔ ሌላ monitor አለኝ፣ ወደ ሌላ monitor ወስጄ መስራት እችላለሁ። ግን አሁን ለእናንተ ለማሳየት አንድ monitor ላላችሁ ሰዎች undo ካረገውና ምን እናደርገዋለን? እዚህ ጋር መጥቼ እዚች ጋር ይታያችኋል። Like እንትኗ እስክትበራ እቺ ምልክት ሳገኛት nice፣ በቃ አሪፍ ነው። So ይሄንን አሁን ከዚህ በኋላ audio ዎቹን edit ስለማላረግ ቢያንሱም ምንም ችግር የለብኝም። ካስፈለገ ይህንን project tip ኡን ራሱ እዚህ ጋር ማምጣት እንችላለን። ግን ለጊዜው እንዲህ ይሁንልኝ፣ ምንም ተስማምቶኛል። ስለዚህ የምፈልገው ነገር ካለ adjust እናደርጋለን። በኋላ ይሄኛውን area ከፍ ማድረግ እንችላለን በደንብ። ይሄኛውን እዚህ ጋር color effect የምንሰራበት ስላለ እሱ ጋር እንመጣለን። So እዚህ ጋር ሁሉም አንድ አይነት ስለሆነ color correction አንድ ላይ ነው የምሰራላችሁ። የተለያዩ ቪዲዮዎች ለምሳሌ ቤት ውስጥ ከቤት ውጭ ምናምን ቢሆን ግን ለየብቻው ለሁሉም፣ ለምሳሌ ለዚህኛው ከዚህ እስከዚህ ላለው Control K በመንካት እቆርጥና ለዚህኛው ሌላ adjustment እሰራለሁ። ከዚህ መልስ ከሆነ የተለያየ ያለው ከዚህ መልስ ሌላ adjustment፣ ከዚህ መልስ ሌላ adjustment፣ ወይም ደግሞ ቪዲዮዎቹ ራሳቸው ላይ እሰራለሁ ማለት ነው። አሁን ግን ቪዲዮ ሙሉ ወጥ ነው። ምንም አይነት የብርሃን መለዋወጥ፣ ምንም አይነት ለውጥ ስለሌለው አልረብሸውም ማለት ነው። አንዱ ላይ ብሰራ ሁሉም ላይ apply ባረግ ምንም ልዩነት አያመጣም ማለት ነው። ስለዚህ ቪዲዮን እንደምታዩት ትንሽ contrast ይጎለዋል፣ ምን ይጎለዋል። So መጀመሪያ basic color correct እናድርግ። የመጀመሪያው basic የሆነ color correction እንስራ። ባለፈው እንደነገርኳችሁ I think ሁሉም ነገር አሪፍ ነው። Contrast ኡን ብቻ መጨመር እፈልጋለሁ። Contrast ኡን add አደረግኩኝ፣ ይታያችኋል። ትንሽ ለማየት እንዲመቸን እንዲህ ላይ ላርግ። Contrast ኡን እዚህ ድረስ add አደረግኩኝ። I think ቆንጆ ነው። ሌላኛው ደግሞ ትንሽ brightness ብንሰጠው ደስ ይለኛል። Bright ነገር ብናደርገው ደስ ይለኛል። ስለዚህ ምን እናደርገዋለን? ትንሽ መተን exposure የተወሰነ ብቻ ከፈት ነገር እናደርገዋለን። ይገባኛል፣ ይታያችኋላ። ከጀርባ ያለውም ነገር አብሮ እየፈካ ነው። እሱም በኋላ እንዴት solve ም እንደምናደርገው አሳያችኋለሁ። ትንሽ አፈካሁት። ከዛ እኔን ብቻ ለይቼ ደግሞ bright ማድረግ ብፈልግ ምን ማድረግ እችላለሁ?
ባለፈው እንደነገርኳችሁ እዚህ ምን ላይ እንመጣለን? Curve ላይ በመምጣት ለምሳሌ skin tone ኣችን ላይ ብቻ እንዲሆንልን saturation brightness ኡ luma ውን ነው ማስተካከል የፈለግኩት። ስለዚህ እኔን ፊት ፈካ ለማድረግ hue luma የሚለው ላይ መጣ ነው። የሰው skin ቆዳ ብዙ ጊዜ ከቀይ እስከ ቢጫ ባለው በዚህ range መሀል ነው የሚኖረው። ብዙ ጊዜ በዚህ range መሀል ነው የሚሆነው። ስለዚህ እንደዚህ ከፍ ብታደርጉ በጊዜ ይታያችኋል። ፊቴ ለብቻው ምን እየሆነ መጣ? ፊቴ ለብቻው እየነጣ መጣ። ጥሩ ነው። ትንሽ red ኡን ጠበብ ማድረግ እንችላለን፣ ግን ይሁን እንደዚህ ቢሆን መሆኑ አይከፋም። በጣም ከፍ አላደረግም። በጣም ከፍ ካረኩት ይኸው አላስፈላጊ እንትኖችን ከፍ ያደርግልኛል። ይህንን area ም ትንሽ መለስ ስላርገው፣ እሺ ጥሩ ነው። ትንሽ ዝቅ እናርገው። እንደምታዩት ከጀርባ ያለውም ነገር ነጥቷል። ለምንድን ነው የነጣው ካላችሁኝ አሁን አጥፍቼ ላሳያችሁ። እዚህ ውስጥም ቢጫ color ኦች ስላሉ ነው። ይታያችኋል። ቢጫ color ኦች አሉ። እነሱንም pick ስላረገ ነው bright የሆነው background ኡ። እሱን መጨረሻ ላይ treat እናደርጋለን። ለይተን ለብቻው እሱን area ለብቻ treat እናደርጋለን። ስለዚህ ይህንን በቃ በተወሰነ መልኩ ፈካ አደረግነው። ልዩነቱን ላሳያችሁ። Bypass እንደዚህ color እየሰራችሁ እንዲህ እያደረጋችሁ ማየት ጥሩ ነው። ይታያችኋል ልዩነቱ። እኔ ጋር ጥሩ ነው። እዚህ ጋር የሆነ fade የመሰለው የሆነ አመድማ ነገር የመሰለው ነገር fixed ሆኗል፣ ግን ከጀርባ ደግሞ ትንሽ ነጥቶብናል። እሱን መጨረሻ እሱን አሳያችኋለሁ እንዴት fix እንደምናደርግ። እስካሁን ያለው ጥሩ ነው፣ ወድጄዋለሁ። ሌላኛው ደግሞ በተወሰነ መልኩ skin color ኤንም መንካት ፈልጌያለሁ። እሱ መንካት ብፈልግ ምን አረጋለሁ? እንደምታዩት እዚህ ጋር እንደ ቅድሙ hue ላይ መጥቼ select አረጋለሁ። ልክ የሰው ቆዳ የሚያርፍበትን area እዚህ ጋር pin ዋን አደረግኳት። ከዛ ወደ ላይ ከፍ ማድረግበት ጊዜ skin ኤ ይታያችኋል color። ወደ ታች ሳረግ more ቢጫ ነጣ እያለ ነገር ይመጣል። ስለዚህ more እንዲህ ቢሆን ደስ ይለኛል። I think ይሄ አሪፍ ነው። ልዩነቱን ላሳያችሁ። እንዲህ ነበር። ትንሽ slight የሆነ ልዩነት ነው ያለው። ያን ያህል ሰፊ ልዩነት የለውም። ግን ብዙ ጊዜ slight የሆኑ ልዩነቶች significant የሆነ ለውጥ ያመጣሉ። ቪዲዮአችን ላይ በጣም ከፍተኛ የሆነ ተጽዕኖ ይኖራቸዋል። ስለዚህ ያንን ግምት ውስጥ ማስገባት እንዳትረሱ። So እዚህ ጋር luma ጨመርን፣ hue ጨመርን። ሌላ saturation መንካት ከፈለግን ምናልባት የደመቀ ከመሰለን ቆዳዬ ለይተን ለብቻው እንትኑ ማስተካከል እንችላለን። አሁን ይሄን ሰፊ በምናደርግበት ጊዜ saturation ኑ መቀነስ እንችላለን፣ or ከፍ ማድረግ እንችላለን፣ or መቀነስ እንችላለን። ስለዚህ እኔ ያን ያህል ባይነካ ምንም ቅሬታ የለኝም። I think ጥሩ ይመስለኛል። ያለው ራሱ አሪፍ ይመስለኛል። Nice። ስለዚህ በዚህ መልኩ skin ኑን ማስተካከል ችለናል። ሌላ እዚህ ላይ መቀየር የምንፈልጋቸው ሌሎች color ኦች ካሉ pick አድርገን color ኦቹ መቀየርና ማስተካከል እንችላለን። ለጊዜው ምንም ስለሌለ መተው እንችላለን። ስለዚህ በዚህ መልኩ color ኤን እንትን አድርጌ ያለሁኝ አሪፍ ነው። ስለዚህ አሁን ምን አደርጋለሁ? ከዚህ በመቀጠል የማደርገው ምንድን ነው? ለምሳሌ አሁን ትንሽ ፊቴ አይኔ አካባቢ ያው ካሜራው ሲቀርጽ ትንሽ defocused የመሆን ነገር አለ። እሱን fix ለማድረግ ከፈለግኩኝ ሌላም ነገር ማስተካከል ብፈልግ እዚህ ላይ መጥቼ ይሄንን color tone ኑን pick አረጋለሁ። ካረኩ በኋላ ቺን on በማረግበት ጊዜ ይታያችኋል። On በማረግበት ጊዜ ምን ያህል area እንደሸፈነ ይነግረኛል። So ይህን ሳሰፋው ሁሉን ብዙ ነገር እያካተተልኝ ነው እና አሁንም ሰፋ አድርገው ልበለው። እዚህ ጋም ትንሽ ሰፋ አድርጎ እንዲያካትት ላርገው የተወሰነ አሪፍ ነው። Dark area ውን አሁንም ሰፋ እናርገው፣ more ሰፋ አድርጎ እንዲያካትትልን። Nice። እዚህ ድረስ አሪፍ ይመስለኛል። እስከዚህ ጥሩ ነው። ይሄ more bright የሆነውንም area nice እዚህ ድረስ እናድርገውና ሌላውን plus አድርገን መጨመር እንችላለን። አንዳንዱን area ለምሳሌ minus የፈለግነውን area መተን minus ማድረግ እንችላለን። ግን አሁን ማንፈልገውንም area minus አደረገብን። ለምሳሌ add ማድረግ የፈለግነውን plus ብለን መተን እዚህ add ስናደርግ ይታያችኋል፣ plus አደረገልን። ማንፈልጋቸውንም ነገሮች ጨምሮልናል። It's okay፣ ምንም ማለት አይደለም። So plus አደረግን። ከዛ ይህን እንዲህ ካደረግን በኋላ ምን እናደርጋለን? ይህንን area ብቻ sharpness ኡን መስጠት ከፍ ማድረግ እንችላለን። ይታያችኋል፣ ፊቴ ላይ ያለው sharpness ሲስተካከል፣ ያ በጣምም ባይሆን የተወሰነ sharpness ኡ ቢስተካከል ደስ ይለኛል። የተወሰነ ምንም ነገር too much ሲበዛ ጥሩ አይደለም። ትንሽ ማስተካከል እንችላለን። እዚህ ጋር እንደምታዩት tint የቆዳዬንም tint እዚህ ላይ ማስተካከል እችላለሁ ከፈለኩ። Temperature ኡንም እዚህ ላይ ማስተካከል እችላለሁ። እኔ ግን እነዚህን መነካካት አልፈልግም። ሌላኛው ትንሽ blur ብሰጠው ጥሩ ነው፣ ምክንያቱም ኤጁ እንዳይታወቅ more smooth ነገር እንዲሆን እንደዛ ባረገው ደስ ይለኛል። Saturation ኑንም እዚህ ጋር እያየን adjust ማድረግ እንችላለን። I think ይሄ ቆንጆ ይመስለኛል። Contrast ውስጥ ምን ያህል ነው? Contrast ኡም ጥሩ ነው፣ ባይበዛ ጥሩ ነው። ያለበት ራሱ ጥሩ ይመስለኛል። መቀነስ ከፈለኩ ትንሽ መቀነስ እችላለሁ። -3 እናድርገው። Maybe -3 በቂ ይመስለኛል። Yeah፣ ስለዚህ hue ና saturation ን በዚህ መልኩ መጠቀም ትችላላችሁ። እዚህ ጋር ትንሽ አንዳንድ highlight የበዛበት area ስላለ highlight ኡን መቀነስ እንችላለን። Basic color ላይ መተን highlight ኡን ቀነስ እናድርገው። በጣም ከቀነስን እንትኑ ስለምናጣ በጣም ሳይሆን በተወሰነ መልኩ ብቻ መለስ ብናደርገው highlight ኡን ይመልስልናል። ነጭ area ዎቹን ለብቻ ለይተን መቀነስ መለስ ማድረግ እንችላለን። ግን ለዚህኛው እንዲነካ ስለማልፈልግ ፊቴ ላይ ጥሩ ስለሆነ ይሁን። So አሁን ምን አደርጋለሁ? ይህንን ፊት እናድርገውና color ኡ ልዩነቱን ላሳያችሁ። የመጀመሪያው እንዲህ ነበር፣ አሁን ያለው እንዲህ ነው። የመጀመሪያው እንዲህ ነበር፣ አሁን ያለው እንዲህ ነው። More የተሻለ ነው። Shadow መክፈት ከፈለጋችሁ by the way እዚህ ጋር መታችሁ shadow መክፈት ትችላላችሁ። ከዛ መልሳችሁ በ contrast እንትን ማድረግ ትችላላችሁ። እኔ ግን shadow ውን ስለወደድኩት I think shadow ጥሩ ይመስለኛል። ወይስ ከፈት እናድርገው? ትንሽ ትንሽ እሺ፣ ከፈት እናድርገው። ከዛ contrast ኡን መልሰን ብንሰጠው ጥሩ ይመስለኛል contrast ኡን። ከዛ ጥቁር area ዎች ደግሞ በደንብ ጥቁር ቢሆኑ ጥሩ ነው አይደል? ትንሽ ብቻ ይህን ካበዛነው ማያምር ነገር ይሰጠናል። ትንሽ ነው የሚፈልገው፣ ብዙ አይፈልግም። ጥቁር area ዎቹን ብቻ ለይተን ትንሽ እንደዚህ አይነት ነገር ብንሰጠው አይከፋም። ልዩነቱን እስቲ እንየው። እንዲህ ነበረ፣ ወደዚህ መጣን። ትንሽ contrast የበዛ ይመስላል። So I think contrast ኡን ትንሽ መለስ ብናደርገው ጥሩ ነው። Contrast ኡ እንዳይበዛ ወይም ቀዩ የበዛ ከመሰለን ትንሽ እንትኑ መቀነስ እንችላለን። White balance ኡን መቀነስ እንችላለን። Yeah፣ ትንሽ መለስ እናድርገው፣ እንትኑንም shadow ውንም ትንሽ እንመልሰው። I think ይሄ አሪፍ ይመስለኛል፣ ጥሩ ይመስለኛል። So አሁን ከዚህ ቀጥሎ fix ማድረግ የምፈልገው እንደምታዩት ጀርባው ነግሬያችኋለሁ ትንሽ ጠቆር ብሏል። ስለዚህ ይህንን ራሱን duplicate Alt ይዤ ወደ ላይ duplicate ማድረግ እችላለሁ። ወይም ደግሞ ሌላ ምልኝ አማራጭ ይህንን ድጋሚ መጥቼ ደርበዋለሁ እዚህ ላይ። ስለዚህ እዚህ ላይ ከደረብኩኝ በኋላ ለጊዜው ድምፁ እንዳይረብሸን mute እናድርገው። እና ደግሞ ሌላኛው ምን ምን ታደርጋላችሁ? የረሳሁት ነገር lock ማድረጋችሁን እንዳትረሱ። አሁን ይሄኛው እነዚህ ችግር የለም። ሌሎቹ እንዳናንቀሳቅሳቸው፣ edit ያደረግነው ሳናቅ ድምፅ ምናምን እንዳንነካካ ልክ video editing ኡን ከጨረስን በኋላ lock ማድረግ ይመከራል። ስለዚህ lock አድርጉት። ስለዚህ አሁን በመቀጠል ምንድን ማድረገው እላዩ ላይ ሌላ እንትን ደረብኩኝ፣ ሌላ layer adjustment layer ደርቤያለሁ። እዚህ ላይ ደግሞ ምን እሰራለሁ? የዚህኛውን የሌሎቹን እሰራለሁ። እንዴት ነው የምንሰራው ካላችሁኝ አሁን highlight ኡን እንቀንሰው፣ ትንሽ dark እናድርገው፣ ጀርባው focus area እንዳይሆን shadow ብንሰጠው ራሱ አይደብረኝም። እኔ shadow ነገር ቢሆን even exposure ኡ ራሱ ትንሽ ብንመልሰው ጥሩ ነው። እሺ፣ ብዙ ነገሩ ተነካካ መሰለኝ። ትንሽ መለስ እናድርገው። Highlight ኡን እንዳለ ይሁን። White area ውንም ትንሽ መለስ ማድረግ እንችላለን። እሺ፣ እሺ፣ full አንድ ሁለተኛ ስለሆነ ነው ትንሽ ዋሾ የበዛ የሚመስለው። Full አድርገን ማየት እንችላለን። እሺ፣ ስለዚህ እዚህ ላይ የጠቆረ መሰለ። ስለዚህ አሁን ምን እናደርጋለን? Layer ኣችንን ከመረጥን በኋላ እዚህ effect controller ላይ እንመጣና ምን እናደርጋለን? ማስክ እናደርገዋለን። ታያችኋል። ማስክ እናደርገዋለን። ይህንን area ምን እናደርገዋለን? ማስክ እናደርገዋለን። እዚህ mask pen tool ላይ እንመርጥና መተን ምን እናደርጋለን? ይህንን area mask እናደርጋለን። ታያችኋል። Nice። በተቻለን መጠን በጣም እዚህ አካባቢ ባንቀርብ ጥሩ፣ ጭንቅላቴ ስለሚንቀሳቀስ ትንሽ area ውን ሰፋ ብናደርገው ጥሩ ነው። Nice። እንዲህ ነገር እዚህ አካባቢ ትንሽ ሰፋ ብናደርገው nice፣ አሪፍ ነው። Nice። እዚህ ጋር ብዙ እንቅስቃሴ ስለሌለ ትንሽም ከፈትን ብናደርገው ችግር የለውም። So እነዚህን area select አደረገን። So እንደዚህ ብንመጣ
ወይ ምን ማድረግ እንችላለን? ይሄኛው እንዳለ እንዲህ እንምጣ፣ ወደዚህ እንውረድ፣ zoom out እናድርገው። Nice። እዚህ አካባቢ መጣን። ወንበሩ ስላለ ሰማው እንዲህ እንዲህ ነገር አደረግነው። ይታያችኋል። Effect ኡ apply የሆነው ፊቴ ላይ ነው። ስለዚህ እኔ ግን reverse እዚህ ላይ ነው apply እንዲሆን የምፈልገው። ይታያችኋል። ልዩነቱን ላሳያችሁ። ይህንን ስናጠፋው እና okay mask፣ ይሄኛው I think mask 2 ላይ ነው ያለው። ማስክ አንድን እናጥፋው። እሺ፣ ስለዚህ ማስክ ሁለትንም በምናጠፋበት ጊዜ ይታያችኋል። Effect ኡ ያለው እኔ ላይ ነው ያለው። ስለዚህ ይህንን reverse ማድረግ ነው የምንፈልገው። ስለዚህ ይህንን select አድርገን እዚህ ጋር reverse የምትለን inverted የሚለውን ስንነካ ይታያችኋል፣ ወደ background ኡ ቀየረው ማለት ነው። እዚህ ጋር የሰጠነን effect ይታያችኋል አይደል? አሪፍ ነው። Nice። ስለዚህ አሪፍ ነው። እዚህ ላይ dark መሆኑን ምኑን ወድጄዋለሁ። ከዛ ኤጁ በጣም እንዳይታወቅብን ምን እናረጋለን? Feather ኡን እንጨምረዋለን። ይታያችኋል። Feather ኡን ከፍ ስናረገው feather ኡን ከፍ እያደረገልን ነው። I think 100 ብናረገው ጥሩ ይመስለኛል። 100 ጥሩ ይመስለኛል። Nice። Edge ኡን አናቀው። ከዛውን መተን ቅድም ያደረግናቸው ነገሮች ድጋሚ እንጨምር። አሁን ልዩነቱን ይታያችኋል። ያው በዚህና በዚህ መካከል። ሌላኛው ደግሞ እንደነገርኳችሁ ቅድም ካሜራዬ ልክ የካሜራ focus ኡ እንትን ላይ ነበር፣ auto ላይ ነበር እና ካሜራዬ አንዴ እኔ ላይ focus ያደርጋል፣ አንዴ background ኡ ላይ ያደርጋል እና ግራ እየተጋባ ነበር እና effect ላይ እንመጣለን። እዚህ ጋር effect ላይ እመጣለሁ። ከዛ ምን search አደርጋለሁ? Gaussian blur search አደርጋለሁ። Nice። ይህንን አምጥቼ እዚህ adjustment የላይኛው ላይ አደርገዋለሁ። ካረኩት በኋላ እዚህ effect controller ላይ በመምጣት ምን አደርገዋለሁ? Depth ሰጠዋለሁ። እንደምታዩት እኔም ላይ ነው apply ሆኖ። እሱን ለማጥፋት እቺን ራሷን mask copy እናረጋትና ምን ላይ መተን paste እናረጋታለን። እዚህ ላይ መተን paste ስንለው paste አደረገልን። ይታያችኋል። አሪፍ ነው። ግን ምንድነው አሁን blur ኡ ስለበዛ ነው፣ ያው ለእናንተ ለማሳየት ብዬ ነው ዝም ብዬ ያበዛሁት። 15 እንቀንሰው፣ more realistic እናርገው። Unreal ያልሆነ እውነትነት የማይመስል ነገር አናድርግ። Nice። I think አሪፍ ይመስለኛል። አሪፍ ነው። ከዛ ለ background ኡ ምን ብንሰጠው ደስ ይለኛል? Contrast በደንብ dark ይሁን ቢሆን ደስ ይለኛል ብያችሁ የለ? Dark ቢሆን፣ more contrast ቢኖረው background ኡ፣ exposure ኡም ትንሽ ቀነስ ብናደርገው፣ ማለት በጣም ሳይሆን fair በሆነው መልኩ ይታያችኋል። አሁን ልዩነቱን ላሳያችሁ። የመጀመሪያው footage እና በዚህ መካከል የመጀመሪያው footage እንደዚህ ነበር። በጣም flat የሆነ ነገር ነበር። መጀመሪያ ይህንን add አደረግንበት። ከዛ እዚህ ላይ ደግሞ ይህንን add ስናደርግበት ይታያችኋል። በዚህ መልኩ treat ማድረግ ቻለን ማለት ነው። ተመልካቾቼ ድምጽ ከረበሻችሁ የዝናብ ድምጽ ነው። ስለዚህ ወደ መስራታችን እንቀጥል። ልክ play በምንልበት ጊዜ ይታያችኋል። እዚህ ጋር የሆነ ደስ የማይል የሚንቀጠቀጥ ነገር አለ። So እሱ I think የእሱን ችግር fix ለማድረግ ይህንን አጥፍተን እንየው። የአይን ምልክቱን ስናጠፋ ስናየው አሁንም አለ እንደሱ አይነት effect። ስለዚህ more ችግሩ ያለው እዚህ ላይኛው ላይ ነው ማለት ነው። ስለዚህ ይህንን እስቲ full አድርገን እንየው። አለ እዚህ ላይ የለም፣ አታዩም? እዚህ ላይ ብዙ አይታይም። እሺ፣ ስለዚህ ችግሩ ያለው እዚህ ላይ ነው ማለት ነው። Color ስንነካካ የሆነ ጎልቶ የወጣ የሆነ ነገር አለ ማለት ነው። ስለዚህ እሱን fix ለማድረግ ምን እናደርጋለን? እንመለሳለን። ቅድም የሰራናቸው effect ኦች ላይ እንመጣለን። So adjust እያደረግን so brightness ኡን ስንሰጥ ነው እንደዚህ አይነት ነገር የመጣው ማለት ነው። ስለዚህ brightness ኡን ትንሽ እንመልሰዋለን። አሁንም አለ እንደዚህ አይነት ነገር። ስለዚህ I think shadow ውን ስለከፈትን ሊሆን ይችላል። እስቲ መለስ አድርገን እንየው እስቲ። አሁንስ? አሁንም አለ። ስለዚህ ምናልባት ወደ እዚህ ላይ ከሆነ አጥፍተን እንየው እስቲ፣ ይሄኛውን off አድርገን እንየው። አንድ በአንድ check እናደርጋለን ማለት ነው። እዚህም ይሄም ላይ አይደለም። ስለዚህ curve ኡን off አድርገን የምናየው see ችግሩ ያለው ምኑ ላይ ነው ማለት ነው? Curve ላይ ነው ያለው ማለት ነው። ስለዚህ እሱን fix እናደርጋለን። ሌሎቹን ወደ ቅድም ወደ ነበሩበት መመለስ እንችላለን ከፈለግን፣ exposure ኡን ከፍ ማድረግ እንችላለን። ስለዚህ ለብቻው ገብተን ተመልካቾች እንግዲህ የዝናቡ ድምጽ ከረበሻችሁ በድጋሚ ይቅርታ። ስለዚህ እንደነገርኳችሁ አሁን ችግሩ ያለው የቱ ጋ ነው? Curve ጋ ነው ያለው። ስለዚህ እዚህ ላይ fix እናደርገዋለን።
ይሄኛውን ለጊዜው off እናድርገውና እዚህ ላይ ይሄንን cause ያደረገው ነገር ምንድን ነው? ሄደን እንመልከት። I think ይሄኛው መሰለኝ። እስቲ አሁንም አለ። So ይሄንን በምናበራበት ጊዜ ካለ okay፣ እሱም ብቻ አይደለም። እሺ እሱን እንየው። I think luma ይመስለኛል፣ luma ው ይመስለኛል። ይሄኛው luma ው ነው cause ያደረገው። ስለዚህ እሱን ለብቻው ለይተን ትንሽ መለስ ማድረግ እንችላለን። እስቲ አሁንስ አለ፣ ግን አሁን የተሻለ ነው። እንደ ቅድሙ ባይሆንም የተሻለ ነው። ስለዚህ luma ውን ለብቻ መለስ እናደርገዋለን ማለት ነው። እና maybe ወይ ይሄንን ሰፋ እናድርገው፣ green ኦቹ ለይቶ ለብቻው ከሆነ እንትን affect ያደረገብን እስቲ እንየው ይሻላል። ግን አሁንም still ትንሽ አለ፣ ቀነስ ማድረግ እንችላለን። ስለዚህ ሌሎቹን active እንደሆኑ እንዳለ so ይህንንም active እናደርጋለን። እስቲ play እናደርገው፣ ይታያችኋል። አሪፍ ነው። So ይሄኛውን active እናደርገው። Nice nice፣ አሪፍ ነው። ትንሽ exposure የበዛ ይመስላል አይደል? በተለይ እዚህኛው ላይ exposure የበዛ ይመስላል። ስለዚህ exposure ኡን ቀነስ እናድርገው። Exposure ሯን ቀነስ እናድርጋት። I think 4 5 አካባቢ ቢሆን ጥሩ ነው። አሁን I think አሪፍ ይመስለኛል። Contrast ኡም ጥሩ ነው። ከፈለግን shadow ን ከፈት ማድረግ እንችላለን። ስለዚህ የላይኛው ላይ ቅድም እንዳደረግነው more contrast እንስጠው። Black ኡን ትንሽ black እናድርገው። White ኡን መቀነስ እንችላለን። I don't mind contrast ኡ ቢኖር። እሺ ትንሽ ስንቀንስ ልዩነቱን ለማየት on and off እናድርገው። ይታያችኋል ልዩነቱ፣ በጣም ልዩነት አለው። So እንደምታዩት የተሻለ ነው። የቅድሙ noise ኡ ቀንሷል፣ በጣም የሚረብሽ የነበረው። እዚህ ጋር እንደምታዩት ኤጁ ትንሽ ደስ አይልም። እሱን fix ለማድረግ ምን እናደርጋለን? ቅድም እንዳደረግነው ትንሽ እዚህ ጋር መተን ማስኩ ላይ እንመጣለን። ማስኩን ለይተን ለብቻው እንዲህ እያየን fix እናደርጋለን። እዚህ አካባቢ ጠጋ እናደርገዋለን። ትንሽ እንዲህ overlap ቢያደርግም ያን ያህል ክፍተት ይፈጥራል ብዬ አላስብም። Yeah፣ በዚህ መልኩ fix ማድረግ እንችላለን። Perfect ባይሆንም እስቲ yeah የተሻለ ነው። እንዲህ ነገር ቢሆን more የተሻለ ይመስለኛል። ከዛ feather ኡን ብንቀንሰው ጥሩ ነው። 75 እናድርገው። Feather ኡን መብዛቱም የራሱ የሆነ ተጽዕኖ ስለሚኖረው fit እናድርገው። አሁን ሙሉ ማየት እንችላለን። እስቲ I think አሪፍ ይመስለኛል። Highlight እሺ፣ think እዚህ ላይ dark ነቱ ቢኖር ጥሩ ነው። I think overall ቆንጆ ይመስለኛል። Yeah፣ ወድጄዋለሁ። አሪፍ ነው። ልዩነቱን ለማሳየት ያህል ያው መጀመሪያ የነበረውን ላሳያችሁ። ይህንን off እንዲህ ነበረ። በጣም fade ያደረገ ይመስል ነበረ። Color አደረገ። በዚህ መልኩ more cinematic እንዲመስል፣ more ቆንጆ እንዲሆን፣ engage ለአይን ትኩረቱ ደግሞ እኔ ላይ ብቻ እንዲሆን፣ background ኡ distraction እንዳይኖር በዛ መልኩ በተወሰነ መልኩ መቀየር ችለናል። ለምሳሌ background ኡ ላይ አንዳንድ color ኦችን ልክ ከባለፈው ከዚህ በፊት እንደሰራሁት ከሚመስለው ጋር ትንሽ ቀየር ማድረግ እንችላለን። እንዴት ካልን እሱን አሳያችኋለሁ። ከዛ በፊት ግን ምን እናደርጋለን? እዚህ ጋር መተን የላይኛው ላይ ምን እናድርገው? እዚህ curve ላይ እንመጣለን። Background ኡ ላይ ትንሽ contrast ኡን ባስተካክለው ደስ ይለኛል። Contrast ኡን አሁንም በተወሰነ መልኩ shadow ጨመር ቢል ጥሩ ይመስለኛል። White ኡንም ትንሽ ቀነስ ብናደርገው I think ይሄ አሪፍ ነው። ይሄ ቆንጆ ነው። በቃ አሁን ተመችቶኛል። ከዚህ ውጭ ምን እናድርገው? የ background ኡን color መቀየር እንችላለን። እንዴት ነው የምንቀይረው ካላችሁኝ፣ ለምሳሌ hue ን አንድ ላይ ከተወሰነ ጀምሮ ያለውን እስከዚህ ድረስ pick አድርገን background ኡ ላይ ብቻ ምን ማድረግ እንችላለን? Hue መቀየር እንችላለን። ይታያችኋል።
ከፈለግን more greenish ነገር ማድረግ እንችላለን፣ ወይ ደግሞ bluish ነገርም ማድረግ እንችላለን። Bluish ነገር ማድረግ እንችላለን ከፈለግን ወደ green ነገር ማምጣት እንችላለን። ከዚህ በፊት ከሰራሁት ጋር እንዳይመሳሰል ከፈለኩኝ በዚህ መልኩ ትንሽ ቀየር ማድረግ እችላለሁ። ምን ያህል effect አለው? ያን ያህል ብዙ effect ያለው አይመስለኝም። እዚህ አካባቢ ልክ እንደዛ ይታያችኋል። የፈለግነው area መተን መቀየር እንችላለን። ስለዚህ አሁን እኔ መቀየር የፈለግኩት more እዚህ አካባቢ ያለውን ስለሆነ more ወደ እንትን ነገር ቢሆን ደስ ይለኛል። እኔ ወደ blue ነገር ቢሄድ ደስ ይለኛል። አሪፍ ነው። እዚህ ጆሮዬ አካባቢ effect ኡ መጥቷል። ትንሽ ስለምንቀሳቀስ ለእንትን ብዬ ያቀረብኩት። ስለዚህ እሱን በዚህ መልኩ ትንሽ ራቅ ብናደርገው ያው የእንትኑ ይሄ የ Gaussian ነው። Sorry፣ እኔ የምፈልገው እዚህ Lumetri ላይ የተሰራውን ስለሆነ feather ኡን ትንሽ መቀነስ እንችላለን። አንደኛ feather ኡን ትንሽ መቀነስ፣ ከዛ ደግሞ ይህንን ትንሽ ሰፋ ማድረግ እንችላለን። Nice። ይህን ትንሽ ሰፋ ብናደርገው I think ያንን መከላከል እንችላለን። Nice። እስቲ አሁንስ ይሄ ደግሞ ትንሽ መጠጋት ይፈልጋል። ይሄኛው ትንሽ ራቀ። Nice። እስቲ አሁን fit አድርገን እንየው። ስለዚህ በዚህ መልኩ color ኣችሁን መቀየር ትችላላችሁ። የበጀርባችሁን በዚህ መልኩ መቀየር ትችላላችሁ። Saturation ኑን እዚህ ጋር manage ማድረግ ትችላላችሁ። ለምሳሌ saturation የበዛ ከመሰላችሁ ለይታችሁ ከፍ ማድረግ ከፈለጋችሁ ከፍ ማድረግ ትችላላችሁ። መጨመር ከፈለጋችሁ መጨመር ትችላላችሁ። መቀነስ ከፈለጋችሁ ለይተን ለብቻው መቀነስ እንችላለን። ስለዚህ እኔ ይህንን እንመልሰው፣ ወደዚህ ብንመልሰው area ውን ይህንን አሁን adjust ማድረግ እንችላለን። ሰማው እዚህ አካባቢ ያለውን ብቻ ከሆነ መቀየር የፈለግነው or እዚህ አካባቢ ያለውን ብቻ ከሆነ መቀየር የፈለግነው። እሺ፣ ወደዚህም አካባቢ እናስጠጋው። እያየን cross check እያደረግን adjust ማድረግ እንችላለን። እሱን አሁንም መመለስ እንችላለን። በጣም እየረበሸን የሚያስቸግረን ከሆነ አሁንም ትንሽ መመለስ እንችላለን። ወደ luma ጋር ሄደን ታችኛው ላይ luma ይሄ መመለስ እንችላለን። Luma ውን brightness ኡን መመለስ እንችላለን። ካስፈለገም ወይ ደግሞ ሰፋ አድርገን ነው inclusive መሆን እንችላለን። እስቲ አሁንስ ይሄ ነው እየረበሸን ያለው እንደምታዩት፣ ወይ ደግሞ ይሄንን በደንብ ወደዚህ ማስጠጋት እንችላለን። So ይሄ ነው ትንሽ background ኡ ላይ እየረበሸን ያለው ይሄ ነው። ቀንሰው ከፍ ስናደርገው፣ ስለዚህ ይሄንን ወደ ቅድሙ ትንሽ ብቻ ወደ ሆነው መመለስ እንችላለን። ትንሽ ዝቅ ብናደርገው ጥሩ ነው። ይሄኛው መለስ ስናደርገው እንደውም ይሄን totally መተውም እንችላለን ከፈለግን፣ ግን ጥሩ effect ሰጥቶን ነበረ። በ background ኡ ምክንያት challenge ገጥሞናል ማለት ነው። ይታያችኋል። Noise እንዲፈጥር ያደረገው ይሄ area ነው። ወደታች ስናደርገው ይታያችኋል አይደለም? እዚህ እስቲ አሁን እንየው። Noise ኡ አለ። አሁን noise ኡ በጣም ነው የቀነሰው። ስለዚህ noise ኡን avoid ለማድረግ ስንል እንመልሰዋለን ማለት ነው እንደ ቅድሙ። ከዛ ሄደን basic color ላይ እንሄድና contrast ኡን እዚህ ላይ adjust ማድረግ እንችላለን። ያው የግዴታ እዛ ላይ ብቻ adjust ማድረግ አይጠበቅብንም። ሌላኛው ቅድም ካያችሁ እዚህ secondary color እንትን ላይ መተን adjust አድርገን ነበረ። እሱን እናብራው። Secondary ይሄንን አበራ ነው። እዚህ ላይ መተን contrast መስጠት እንችላለን። Contrast ኡን መስጠት እንችላለን እዚህ ላይ። ከፈለግንም brightness ኡን ደግሞ እዚህ ጋር adjust ማድረግ እንችላለን። ይታያችኋል። Adjust ኡን brightness ኡን እዚህ ጋር ከፍ ዝቅ ማድረግ እንችላለን። Contrast ኧን ትንሽ መለስ ስናርጋት የበዛ ይመስላል። Saturation ኑን ትንሽ ቀነስ ስናርገው ትንሽ የበዛ ይመስላል። እስቲ ሙሉን ስንቀንስ እንዲህ ነው። ትንሽ መለስ ስናርገው እያየን እያየን ትንሽ 94 አካባቢ ብናደርገው I think አሪፍ ይመስለኛል። ልዩነቱን ለማየት እንዲህ ነበር። I think ይሄኛው more የተሻለ ይመስለኛል። Noise ሳንፈጥር አሪፍ ነው።
ግን ትንሽ እንትኑ saturation ኑ ትንሽ temperature ሩን ወደ red ነገር ብንወስደው ጥሩ ነው። ከዛ መልሰን እንትኑ መቀነስ እንችላለን። እሺ፣ አሁን እዚህ ጋር ደግሞ የሚርገበገብ ነገር አለ። እሱ ደግሞ ከምን የመጣ ነው? ይሄ በደንብ blur ማድረግ አለብን ይሄንን። Nice። አሁን እስቲ ቀነሰ፣ ታያችኋል። እዚህ ጋር ቅድም ሲርገበገብ የነበረው ነገር ቀነሰልን። Overall እኔ በደንብ በኋላ final አደርጋለሁ፣ ግን ያው just ለእናንተ basic ሀሳቡን ለማሳየት ነው። በዚህ መልኩ ቪዲዮዬን color grade አድርጌያለሁ። እኔ ያው አሁን ለማስተማር ሲሆንና focus አድርጋችሁ ስታስተካክሉት ይለያያል። አንዳንዱን ደጋግሜ ደጋግሜ አስተካክዬ በኋላ finalize እናደርጋለን። አንድ ግን እዚህ ጋር መጨረሻ ላይ ማሳየት የምፈልገው ምን ያህል After Effect important እንደሆነ እዚህ ጋር አሳያችኋለሁ። እዚህ ጋር ልክ mention በማድረግበት ጊዜ፣ ልክ በማወራበት ጊዜ እዚህ ጋር እያንዳንዱ ሎጎና ጽሁፍ እንዲመጣ ፈልጋለሁ። ስለዚህ እሱን ምናልባት እዚህ ጋር እንደ እንትን ማየው እዚህ Premiere Pro ላይ መስራት እንችላለን። Premiere Pro ላይ መስራት እንችላለን። እዚህ Premiere Pro ላይ በቀላሉ መስራት እንችላለን ከላይ የሚገቡትን ነገሮች። ግን እኔ more advance እንዲሆን ቀጣይ ሳምንት የምንማረው After Effect ምን ያህል ጠቃሚ እንደሆነ እንድትረዱ text ኦቹን በቀላል አኒሜሽን እዚህ ላይ ማስገባት እንችላለን። ከዚህ በፊት ባለው በ lesson 5 ላይ እንዳያችሁት በቀላሉ ያው text ና text animation እንዴት እንደምትሰሩ፣ text እንዴት እንደምታስገቡ አሳይቻችኋለሁ። እሱን ወደ lesson 5 ሄዳችሁ ተመልከቱ። ግን ሳምንት 4 ላይ After Effect ን እንጀምራለን። እዛ ላይ ስለምንጀምር ያንን ምን ያህል መጀመሪያችሁ important መሆኑን እንድታውቁ After Effect ላይ ያው ለዛኛው እንደ ማስታወቂያም እንደ promotion ም After Effect ላይ ሄጄ ያሳያችኋለሁ። ይሄ ከዚህ በፊት የነበረው ትምህርት ላይ list ሳደርግ ይህንን እኔ ራሴ ነኝ የሰራሁት። እንደምታዩት አዎ እያንዳንዱ list list ያደርጋል። ይታያችኋል አይደል? Nice። ስለዚህ ምን ማድረግ አለብኝ? ይህንን ለማድረግ እዚህ ጋር የማወራውን ድምፁን ኤክስፖርት ማድረግ አለብኝ፣ እዛ ላይ ስክት ያለ እንዲሆንልኝ ማለት ነው። ስለዚህ ኤክስፖርት ላይ በመምጣት እንደምታዩት format ኡን ምን እለዋለሁ? ኤክስፖርት ላይ በመምጣት format ኡ ምን እላለሁ? MP3 አረገዋለሁ። MP3 አረገዋለሁ። ከዛ ፋይሉን እመርጣለሁ። የት ነው ማረገው? ፕሮጀክት ቅድም ትዝ ካላችሁ pre-render አለ፣ ኦዲዮ ፋይሎች አሉ። ስለዚህ asset ውስጥ ነው የምንፈልገው። ይሄንን ኦዲዮ ውስጥ እናደርገዋለን። ምን እንለዋለን? Sample እንለዋለን። Sample እንለዋለን። Sample እንለዋለን። ኤክስፖርት እናድርገው። ኤክስፖርት አደረግነው። እሺ፣ እንደምታዩት Folder audio folder ላይ መጥቻለሁ። እንደምታዩት ይሄው sample አመጣሁት sample ኡን። ከዛ sample ኡን በመክፈት ምን አረጋለሁ? Match አረጋለሁ ማለት ነው። ልክ ሲጠራ ከእንትኑ ጋር match እንዲያደርግ አደርገዋለሁ ማለት ነው። ስለዚህ እሱን አስተካክዬ እንመለሳለን ማለት ነው። እሺ፣ ስለዚህ ቅድም ያመጣናቸው asset ኦች አሉ አይደለ? እነሱን asset እናመጣለን After Effect ውስጥ። ከዛ import እናደርጋቸዋለን። እያንዳንዱን ያመጣናቸው ነገሮች እናደርጋቸዋለን፣ import እናደርጋለን። ከዚህ ውጪ import እናድርጋቸው። የመጀመሪያው ማያ ስለሆነ nice። እሺ፣ እንትንን አመጣሁት። 3D Max ነው አምስተኛ ደረጃ ያለው። ስለዚህ list ኦቹ ላይ እንሄዳለን። ምን እናደርጋለን? አንድ በአንድ በመምረጥ
እዚህ ጋር 3D Max ኡን በስህተት PNG አይደለም ያመጣነው። ስለዚህ እሱን ምን እናደርጋለን? ቴክኒክ ላሳያችሁ በዚሁ። እሺ፣ Alt ይዤ ልክ ላዩ ላይ በማድረግበት ጊዜ ራሱ ላይ ይቀይርልኛል። እዚሁ ላይ scale ማስተካከል እችላለሁ። Scale ኡን እዚሁ ላይ ላስተካከል። ከዛ ምን አረጋለሁ? ከፈለኩ ማስክ አረጋለሁ ወይም ደግሞ በ luma key ማምጣት እችላለሁ። ግን ለሰዓት ለመቆጠብ ማስክ እናድርገው። እዚሁ ላይ After Effect ላይ ማስክ እናድርገው። Nice። ይህን ትንሽ ማስጠጋት እንችላለን። ከላይኛውም side ልክ እንደዛ ወደዚህ ማስጠጋት እንችላለን። ማንፈልግ area ካለ በዚህ መልኩ ማስክ አደረግን። እሺ፣ so ይህንን 3D Max እንለዋለን። Autodesk 3D Max፣ Autodesk 3D Max እንለዋለን ይሄኛውን። Nice። ከዛ ይሄኛውን ደግሞ በምን substitute እናደርገዋለን? ይሄኛው በ Maya ስላለን Alt ን በመያዝ drag and drop እናደርጋለን። Scale ኡ ይለያያል። የነዛ quality ያቸው ከፍ ያለ ስለሆነ ነው። ስለዚህ ትንሽ ከፍ እናደርገዋለን። ይህንንም ልክ እንደዛው እዚህ area ውስጥ እንዲያልቅ እናደርገዋለን። እዚህ እኩል ነገር እናርጋቸው። Something እንዲህ አይነት ነገር nice። እንደዚህ አሪፍ ነው። ከዛ እዚህ ጋር እንምጣ። Okay፣ ጽሁፉን እናምጣ። Autodesk Maya copy፣ Autodesk Maya እንበለው። Nice። እሺ፣ እኛው ላይ እንምጣ። እዚህ ላይ ደግሞ ምን እናደርጋለን? Cinema 4D ን እናደርጋለን። Alt በመያዝ ይሄኛው ደግሞ Cinema 4D resolution ኑ ይበልጠዋል። እሱ መለስ ነገር እናደርገዋለን። እሺ፣ ትንሽ ከፍ ነገር እናድርገው። Scale ኡ መልሰን ትንሽ ከፍ ስንት እናድርገው? 10 እናድርገው እስቲ። Nice፣ 10 በቂ ነው። ከዛ mask ኡን Cinema 4D፣ mask ኡን Cinema 4D። ሌላኛው ደግሞ በሁለተኛ ደረጃ ያለው ZBrush ስለሆነ Alt ይዘን እሱን እንዲችን ከፍ እናረጋታለን። ከዛ ZBrush copy እናደርገዋለን። ሌላኛውና የመጨረሻው ደግሞ Blender ነው። So Blender ንም ደግሞ ልክ እንደዛው እንደ ሌሎች ሁሉ adjust እናደርገዋለን። Scale ኡን መለስ እናድርገው። Nice። ከዛ Blender እናምጣው። Nice። ሌላኛው እዚህ ጋር ትንሽ ስጋት የሆነብኝ ነገር ምንድን ነው? እዚህ ጋር ያለው ZBrush background ኣችንም ጥቁር ስለሆነ የመጥቆር እድል ሊኖረው ስለሚችል እዚህ ጋር በመምጣት ነጭ white ነገር ብንጨምርበት ደስ ይለኛል። ምክንያቱም ላይታይ ስለሚችል ስጋት ስላደረብኝ ነው። Nice። So ወደ ታች ብናደርገው nice እንዲሁን አሪፍ ነው። እሺ፣ ስለዚህ list ላይ እንመለስ። ይታያችኋል። እሺ፣ እዚህ ጋር አንድ እንድታውቁ የምፈልገው ነገር ልክ ከዚህ ከ list ኡ አውጥተን ኤክስፖርት በምናደርግበት ጊዜ ምንድን የምናደርገው? ኤክስፖርት በምናደርግበት ጊዜ ምን እናደርጋለን? ኤክስፖርት በምናደርግበት ጊዜ export as ነው። ትንሽ After Effect ላይ እዚህ አንድ ነገር እወቁ። Background ኡ ነጭ ምንም transparent እንዲሆን ነው የምፈልገው። እንዴት ካላችሁኝ ልክ እንደዚህ ከዚህ በማወጣበት ጊዜ ይታያችኋል አይደል? Transparent ነው background ኡ። ስለዚህ እንደዚህ በሚሆን በምፈልግበት ጊዜ ይሄን የ After Effect ትምህርት ስንማር እንዳያመልጣችሁ።
በደንብ አስረዳችኋለሁ። እዛ ላይ QuickTime ካደረኩኝ በኋላ RGB alpha በማድረግበት ጊዜ background ኡ transparent ይሆንልኛል። Folder ኡን እንመርጣለን። ምን ላይ እንመጣለን? Tip ላይ እንመጣለን። ቅድም እንደነገርኳችሁ render folder pre ላይ እንመጣለን። ቅድም የነገርኳችሁ list ነው። Render አደረኩት። ታያችኋል። በዚህ መልኩ render እያደረገልኝ ነው። Render እያደረገው ነው። Nice። ይህንን ከጨረስኩ በኋላ ምንድን የማደርገው፣ በመቀጠል የማደርገው ነገር ምንድን ነው? ቅድም እንደነገርኳችሁ እዚህ ጋር footage ላይ ወይ እንመጣና ወይ ደግሞ የምናደርጋለን tip ላይ መተን asset የሚለው ላይ ከፈለግን pre ሚል folder መፍጠር እንችላለን፣ ወይ footage ውስጥ ማድረግ እንችላለን። ስለዚህ ለምሳሌ bin እንፍጠር። እዚህ ላይ ምን አይነት bin እንፍጠር? Render የሚል pre ሚል folder እንፈጥራለን። ከዛ እዚህ ውስጥ እንመጣለን። Asset ውስጥ ከዚህ እንውጣ። Render ውስጥ pre ውስጥ መጣን። ይህንን አመጣ ነው። ከዛ በኋላ ምን እናደርጋለን መሰላችሁ? ይህን ቪዲዮ አምጥተን drag and drop እናደርገዋለን። Drag and drop እናደርገዋለን እዚህ ላይ። Nice። Drag and drop፣ size ኡ ትንሽ ይለያያል። ምን እናደርገዋለን? ይህንን እቺን ትንሽ ወደዚህ እናስጠጋት። ሙሉውን ወደዚህ ብናስጠጋው ጥሩ ነው። Nice። እሺ፣ አሪፍ፣ nice።
በአራተኛ ደረጃ ያለው
እሺ፣ አብሮት ኦዲዮ መጥቷል። ኦዲዮን እዛ ማጥፋት እንችላለን። ከፈለግን እዚህ
ወይም ደግሞ በ rating ምርጥ አምስት ሶፍትዌሮችን ነግራችኋለሁ። በአምስተኛ ደረጃ ያለው 3D Max ነው። በአራት
እሺ፣ Alt ይዘን ትንሽ ወደፊት ጠጋ ጠጋ እናድርገው። ከዛ እዚህ ጋር scale ኡ በእንትን scale ስላልሆነ የሰራ ነው። Scale ኡ እናስተካክለዋለን። Position ኡን ወደ ላይ እናወጣዋለን። መልሰን ትንሽ scale ኡን ከፍ ብናደርገው ጥሩ ነው።
አራተኛ ደረጃ ያለው ማያ ነው። በሶስተኛ ደረጃ ያለው Cinema 4D ነው። በሁለተኛ ደረጃ ያለው ZBrush ነው። በአንደኛ ደረጃ ያለው ደግሞ እናንተ እንደገመታችሁት ነው፣ Blender ነው። እነዚህንና የመሳሰሉ ነግራችኋለሁ። በአምስተኛ ደረጃ ያለው 3D Max ነው። በአራተኛ ደረጃ ያለው ማያ ነው። በሶስተኛ ደረጃ ያለው Cinema 4D ነው። በሁለተኛ ደረጃ ያለው ZBrush ነው። በአንደኛ ደረጃ ያለው ደግሞ እናንተ እንደገመታችሁት ነው፣ Blender ነው። እነዚህንና የመሳሰሉ ከ graphics design፣ ከ motion graphics፣ ከ video editing ጋር የተገናኙ ቆንጆ ቆንጆ ትምህርቶችን በነፃ ለማግኘት የምትፈልጉ ከሆነ እይታ Graphics and Motion YouTube channel ላይ በመግባት ማግኘት ትችላላችሁ። የዩቲዩቡ link bio ላይ አለ።
እሺ፣ ስለዚህ ምንድን የምናደርገው
አምስት ሶፍትዌሮችን ነግራችኋለሁ። በአምስተኛ ደረጃ ያለው 3D Max ነው።
Nice። So ይሄ በሚመጣበት ጊዜ ምን እናደርጋለን? Keyframe እንሰጠውና more ይሄ area dark እንዲሆን እናደርገዋለን። ይሄኛውን area፣ ይህንን area dark dark እንዲሆን እናደርገዋለን። እንዴት ነው ካላችሁ ምን እናደርጋለን? ሌላ adjustment እናመጣለን። ወደ ፕሮጀክት እንሂድ፣ adjustment እንድገም፣ ሌላ adjustment እንደግማለን። So ምን እናደርጋለን? ይሄኛውን adjustment ብቻ በመለየት ምን እናደርገዋለን? Color ላይ መተን በደንብ dark እናደርገዋለን። እዚህ ላይ አሁንም shadow መስጠት እንችላለን። Sorry፣ እዚህ layer ኣችንን እዚህ ላይ መሆኑን እርግጠኛ እንሁን። ከዛ dark ነገር እናደርገዋለን። ከዛ more shadow ነገር እንዲኖረው እንሰጣለን። Shadow ነገር contrast ይኖረው ቢኖረው አይከፋም። ካረግን በኋላ ልክ እንደ ቅድሙ ሁሉ ምን እናደርጋለን? ማስክ እናደርገዋለን። ማስክ ካደረግን በኋላ zoom out አድርገን ምን እናደርጋለን? Somehow እዚህ አካባቢ እናደርገዋለን። እንደዚህ ነገር እናደርገዋለን። Nice፣ አሪፍ ነው። ከእንትናችን ጋር blend ያደርግልናል። ስለዚህ በደንብ እንትን እንዲያደርግልን ምን እናደርገዋለን? Feather ኡን እዚህ ጋር መተን feather ኡ ምን እናደርገዋለን? በደንብ ከፍ እናደርገዋለን። እሺ፣ እዚህ ጋር የሌላ ሁለት ማስክ ነው create ያደረገልን። የዚህኛው ላይ የሁለተኛው ላይ መተን እንዳይታወቅ በደንብ feather ኡን በደንብ እንጨምረዋለን። ይታያችኋል። Nice። 150፣ nice። እንዲህ ይታያችኋል። አሪፍ ነው። ይህንን ከፍ ማድረግ ከፈለግን feather ኡ እዚህ ጋር እንዳይመጣ
በአራተኛ ደረጃ ያለው
Nice፣ አሪፍ ነው።
ምን ማድረግ እንችላለን? Opacity ውን እዚህ ጋር adjust ማድረግ እንችላለን።
ነው። በሶስተኛ ደረጃ
Nice፣ ይሄ ተመችቶኛል። በቃ ልዩነቱ ይታያችኋል፣ እንዲህና እንዲህ። ይሄን ግን የምናደርገው ምንድነው? ከመጀመሪያ ጀምሮ ካደረግን የሆነ fake እንደሆነ ያስታውቃል።
ለ 3D
ስለዚህ ምናደርጋለን? Layer ኡን ጽሁፉ እስኪመጣ ካደረገን በኋላ ከጽሁፉ መግባት ከጀመረበት ጊዜ ጀምሮ ምን እናደርጋለን? ይህም plus እናድርገው። ጽሁፉ መግባት ከጀመረበት ጊዜ ጀምሮ እንዲገባ እናደርገዋለን። ምን እናደርገዋለን? ለዚህም dissolve add እናደርጋለን።
ሶስተኛ ደረጃ ያለው 3D Max
በአንዴ እንዳይገባ dissolve ማድረግ እንችላለን ከፈለገን። ለዚህኛው ምን እናደርጋለን? እዚህ opacity ላይ እንመጣና opacity ውን ከነካን እዚህ effect control ላይ መጣን፣ opacity keyframe one እቺ እናበራታለን። ወደዚህ እንመጣለን። ለዚህ layer ነው እየሰጠን ያለ ነው። ለላይኛው layer ልክ fully እንትኑ በሚገባበት ጊዜ 100% apply እንዲያደርግ አድርገ ነው ወደ ኋላ ከተመለስን በኋላ ዜሮ እናደርገዋለን።
ሶስተኛ ደረጃ ያለው 3D Max ነው። በአራተኛ
መግባቱን ራሱ ሳናቀው ገብተዋል ማለት ነው። ታያችኋል እንዴት አሪፍ እንደሆነ።
ደረጃ ያለው ማያ ነው። በሶስተኛ ደረጃ ያለው Cinema 4D ነው። በሁለተኛ ደረጃ ያለው ZBrush ነው። በአንደኛ ደረጃ ያለው ደግሞ እናንተ እንደገመታችሁት ነው Blender ነው። እነዚህንና የመሳሰሉ
Nice፣ አሪፍ ነው። እዚህ ጋር ትንሽ ቅር ያለኝ ነገር አለ። ምንድን ነው? ፊቴ ላይ በጣም orange ነገር የበዛ ይመስላል። Orange ነገሩ የበዛ ይመስላል። So እሱ ምን ላይ ነው እንደዛ የበዛው የሚለውን off እያደረገን እዚህ ላይ ነው፣ curve ላይ ነው፣ ምንድን ነው? Curve ላይ ምንም የለም። I think እዚህ ላይ ነው፣ እዚህ ላይ ነው መሰለኝ። አዎ፣ እዚህ ላይ ትንሽ orange ኡ በዝቷል። ስለዚህ secondary ላይ መተን ምንድን ነው ያበዛ ነው የሚለውን so እችኛዋን መለስ እናረጋታለን። ይህን መለስ እናደርገዋለን። So more contrast ኡን ከፍ እናደርገዋለን። Contrast በደንብ እንጨምራለን።
ከ graphics design
I think የኛው more የተሻለ ይመስለኛል።
ከ motion graphics፣ ከ video editing ጋር የተገናኙ ቆንጆ ቆንጆ ትምህርቶችን በነፃ ለማግኘት የምትፈልጉ ከሆነ እይታ Graphics and Motion YouTube channel ላይ በመግባት ማግኘት ትችላላችሁ። የ YouTube link bio ላይ አለ።
እሺ፣ nice።
ደረጃ ያለው ZBrush ነው። በአንደኛ ደረጃ ያለው ደግሞ እናንተ እንደገመታችሁት ነው Blender ነው። እነዚህንና የመሳሰሉ ከ graphics design፣ ከ motion graphics፣ ከ video editing ጋር የተገናኙ ቆንጆ ቆንጆ ትምህርቶችን በነፃ ለማግኘት የምትፈልጉ ከሆነ እይታ Graphics and Motion YouTube channel ላይ በመግባት ማግኘት ትችላላችሁ። የ YouTube link bio ላይ አለ።
እሺ፣ አሪፍ ይመስለኛል color ኡ። አሁን I think ጥሩ ላይ መተናል ብዬ አስባለሁ። ትንሽ ግን ይሄኛውን ወደ እንትን ብናረገው፣ ወደዚህ ነገር ቢመጣ ደስ ይለኛል። I think በዛ too much፣ ትንሽ ብቻ እያየን ማስተካከል እንችላለን። I think 10 I think በቂ ይመስለኛል። እስቲ
ትምህርቶችን በነፃ ለማግኘት የምትፈልጉ ከሆነ እይታ Graphics and Motion YouTube channel ላይ በመግባት
Nice፣ አሪፍ ነው። ሌላኛው ደግሞ ትንሽ exposed የሆነ ይመስላል። የትኛው ላይ ነው ያለው? አሁንም እዚህ ላይ ነው ያለው። ስለዚህ contrast ኡ ምን ማድረግ እንችላለን? ትንሽ መለስ ማድረግ እንችላለን። I think brightness ኡ ያለው brightness ኡን okay፣ እዚህ ጋር brightness ኡን የሰጠነው ቅድም የሰጠነው brightness ስላለ ቅድም እንዳያችሁት እዚህ ጋር brightness ሰጥተነዋል። እሱን መቀነስ፣ መመለስ፣ ከፍ ማድረግ እንችላለን። Somehow እዚህ ወደ middle ኡ አካባቢ እንመልሰዋለን። ይህንን ስናደርግ እዚህ ጋር ደግሞ የጨመርነው more እንትን ሆነ፣ fake መሆኑ ያስታውቃል። ትንሽ እሱ መለስ እናደርገዋለን። ይህንንም እንደገና መለስ እናደርገው፣ ትንሽ መለስ መለስ።
ለ 3D modeling በሰዎች ምርጫ ወይም ደግሞ ማያ ነው። በሶስተኛ ደረጃ ያለው Cinema 4D ነው። በሁለተኛ ደረጃ ያለው ZBrush ነው። በአንደኛ ደረጃ ያለው ደግሞ እናንተ እንደገመታችሁት ነው Blender ነው። እነዚህን
እሺ፣ ሌላኛው ምን እናደርጋለን? እዚህ ውስጥ image እናምጣ። ለምሳሌ asset ውስጥ እንግባ። Asset ውስጥ ከገባን በኋላ ሌላ folder ምን ብለን create ማድረግ እንችላለን። ለምሳሌ ብዙ image ኦች የምንጠቀም ከሆነ አዲስ bin ነው create ማድረግ የምፈልገው። So እዚህ ላይ bin ልበለው። ከዛ ምን እንለዋለን? ይሄንን image እንበለው። Image ውስጥ ከገባን በኋላ double click አድርገን ቅድም download ያደረግነው image አለ። Asset ውስጥ በመግባት image ውስጥ 3D modeling ስንል ይሄ character እንዲመጣ እናደርገዋለን። ይታያችኋል። Nice። So የዚህን character ይህም በምን እናደርገዋለን? Layer ኡን እዚህ ጋር እናደርገዋለን። Size ኡን ምን እናደርጋለን? Size ኡን ዝቅ እናደርገዋለን። ሌላኛው ደግሞ anchor point ኣችንን፣ የዚህ የ object ኡን anchor point እንደፈለግን ማንቀሳቀስ እንችላለን። So እኛ የፈለግነው anchor point ኣችን የቱ ጋር እንዲሆን ነው? ከታች ቢሆን ደስ ይለኛል። Anchor point ኣችን ይታያችኋል። Anchor point ኡን ምን እያደረግነው ነው? እዚህ ጋር እንዲመጣ እያደረግነው ነው። ይችኛዋ ናት anchor point፣ እዚህ ጋር እንድትሆን ነው የምናረጋት። So እሷን እንደዚህ ያደረግናት አሪፍ፣ አሁን አሪፍ ነው። ከዛ scale ኡን ትንሽ ቀነስ እናደርገዋለን። ከዛ position ኡን እዚህ ጋር እናድርገው፣ ወደዚህ እናስጠጋው። Nice። ምናልባት color effect ኦቹ እሱም ላይ apply እንዲያደርግ ከፈለግን ወደ ላይ ወስደን እንዲህ በምናደርግበት ጊዜ apply ይሆናል ማለት ነው። ሌሎቹ ላይ የሰጠነው color ኦች በሙሉ እሱ ላይም apply ይሆናል ማለት ነው። አሪፍ ነው።
ሰዎች
So ሁለት አይነት color እንዳይሆን ብዬ ነው። ትንሽ እዚህም ላይ እሱን ከዚህ ጋር match እንዲያደርግ ማድረግ እንችላለን። Adjust ማድረግ እንችላለን። ለምሳሌ ራሱ እዚሁ ላይ color መስራት እንችላለን ከፈለግን፣ ግን መጀመሪያ motion እንስጠው። እንደምታዩት አንዳንድ እዚህ ጋር clear መሆን ያለበት ነገር አለ። እሱን ከፈለግን እዚሁ ላይ፣ ከፈለግን Photoshop ላይ መቀየር እንችላለን። እንዴት ካላችሁ ላሳያችሁ። ከዛ ይህን shadow ማጥፋት እንችላለን። Photoshop ላይ በመጠቀም ምን እናረጋለን? ከፈለግን lasso tool ን በመጠቀም ይህንን አካባቢ select ወይ ምን ማድረግ እንችላለን? ይህን area brush tool በመጠቀም ማስክ እዚህ ላይ ካበራን በኋላ ምን እናደርጋለን? ይሄኛውን ለብቻው፣ sorry፣ mask ኡን እናበራለን። So ለይተን ይህንን ለብቻው ምን ማድረግ እንችላለን? ማጥፋት እንችላለን። ወይም ደግሞ እንዲጠፋ ማንፈልገው ነገር ካለ ምን ማድረግ እንችላለን? Select tool ን በመጠቀም እናደርጋለን፣ select እናደርጋለን። Minus ማድረግ እንችላለን፣ add ማድረግ እንችላለን። ይህንን area minus ማድረግ እንችላለን። So ማንፈልገው ነገር ካለ እዚህ ላይ ካረግን በኋላ brush tool አምጥተን ውስጥ ነው የሚያጠፋው አይደለ? Select tool የሆነን ምን እናደርገዋለን? Reverse select እናዞረዋለን ማለት ነው። ከዛ መተን አሁን brush ኡን እዚህ ላይ በምናደርግበት፣ sorry፣ brush ላይ እናድርገው። Brush ላይ አድርገን መተን ይህን በምናጠፋበት ጊዜ ያጠፋልናል። Nice። እንደዚህ አድርገን አሁን ይህንን save ስንለው PNG ስለሆነ ራሱ ግን ዋናው ይታያችኋል። እዚህ ላይ አሁንም አንዳንድ ያልጸዱ ነገሮች አሉ። Color አድርገን እንይበት። ያልጸዳ ነገር ካለ maybe ነጣም ማድረግ ካለብን ነጭም አድርገን እንየው። I think clear ይመስለኛል። So አሁን save ማድረግ እንችላለን። Save እናድርገው። አሁንም save ያደርግልናል። Nice። አሁን I think clean ሆኗል። አሪፍ ነው። ስለዚህ position ኡን ምን እናደርጋለን? ወደ ታች እናመጣዋለን። Position ኡን ወደ ታች እናመጣዋለን። ወደ ጎን ነገር እናድርገው። Scale ኡን ትንሽ ከፍ እናድርገው። Nice። ትንሽ ከኔ image እሱ more sharp ሆኖ ይታያል። እሱን fix እናደርጋለን፣ አሳያችኋለሁ። ስለዚህ ምን እናደርጋለን? More እንትን እንዲልልን scale እንሰጠዋለን። Scale ከሰጠነው በኋላ መተን እናስርና ወደኋላ ብለን ከዜሮ እናመጣዋለን። Keyframe scale ላይ ነው የምናደርገው motion image ኡ ላይ።
ለ3D modeling፣ ለ3D model
ታያችኋል። ለ3D modeling ስል አሪፍ ሆኖ ይመጣል። Right click አድርጌ ምን ማድረግ እችላለሁ? Smooth።
ለ3D modeling በሰዎች ምርጫ፣ ለ3D modeling
አሪፍ ነው። So እዚህ ጋር ምን ማድረግ እችላለሁ? Color ኡ match እንዲያደርግልኝ እንዳያችሁ ትንሽ highlight የበዛበት ይመስላል እና እንትኑም bright ትንሽ bright ሆኗል። እሱ መለስ ብናደርገው አሁንም ትንሽ መለስ፣ okay፣ pop up ቢያደርግም ችግር የለውም። ግን more ደግሞ እንትንነቱን ብንጨምረው ለይተን ኢሜጁ ላይ ነው እየሰራን ያለ ነው። By the way በለጠ እንድታውቁት እንዲህ ብናደርገው I think more match ያደርጋል። ሌላኛው ደግሞ ትንሽ brightness ኡን ቀነስ ብናደርገው መታየቱ ጥሩ እንዳለ ሆኖ በጣም ደግሞ unique ሆኖ ባይታይ። ሌላኛው ደግሞ እንትን ማድረግ እንችላለን። Resolution ኑ ከፍ ያለ ስለሆነ ለሱም Gaussian blur ብንሰጠው effect ላይ እንሂድ። ከዛ Gaussian blur ብለን እናምጣው። Gaussian blur ኡን more በጣም ይሄ sharp ሆኖ የሚታየውን ነገር ከ image ኦቻችን ከትንሽ match እንዲያደርግ፣ odd ሆኖ ራሱን ችሎ በጣም እንትን እንዳይል በተወሰነ መልኩ ለምሳሌ 5 ብናደርገው I think በቂ ይመስለኝ። እስቲ
በሰዎች ምርጫ ወይም ደግሞ በ rating ምርጥ አምስት ሶፍትዌሮች።
Nice፣ አሪፍ ነው፣ ጥሩ ይመስለኛል።
ለ 3D modeling በሰዎች ምርጫ ወይም ደግሞ በ rating ምርጥ አምስት ሶፍትዌሮችን ለ 3D modeling
ሌላኛው ደግሞ ከዚህ በፊት በነበረኝ ቪዲዮ የተጠቀምኩትን YouTube handler ይዤ አምጥቼዋለሁ። እሱንም import እናድርገው። የት ውስጥ እናደርጋለን? Pre ውስጥ እንገባና እዚህ ውስጥ drag and drop እናደርገዋለን። እሱ ለማድረግ ምን ላይ እንሄዳለን? Tape ላይ ሄደን render pre ላይ እንመጣለን። Render የተደረገ ስለሆነ handler ኡን እናመጣዋለን። Nice፣ እዚህ አካባቢ ነው የምንፈልገው።
Editing ጋር ነው Blender ነው። እነዚህንና
እዚህ ጋር transition እንሰጠዋለን። Duration ኑን እዚህ ጋር እናሰፋዋለን በአንዴ ከሚወጣብን።
ደረጃ ያለው ደግሞ እናንተ እንደገመታችሁት ነው፣ Blender ነው። እነዚህንና የመሳሰሉ ከ graphics design፣ ከ motion graphics፣ ከ video editing ጋር የተገናኙ ቆንጆ ቆንጆ ትምህርቶችን በነፃ ለማግኘት የምትፈልጉ ከሆነ
ወደ ላይ እናደርገዋለን፣ ከፍ እናደርገዋለን። Nice። ይሄ እንደወጣ
Motion graphics፣ ከ video editing
እሺ፣ duration ኑን ትንሽ እናሳጠረው። የኛው duration ኑ ረዘመ።
ከ motion graphics እነዚህንና የመሳሰሉ ከ graphics design፣ ከ motion
እዚህ አካባቢ ድረስ ቢወጣ ጥሩ ነው። ስለዚህ
ያለው ደግሞ እናንተ እንደገመታችሁት ነው፣ Blender ነው። እነዚህንና የመሳሰሉ ከ graphics design፣ ከ motion graphics፣ ከ graphics design፣ ከ motion graphics፣ ከ video editing ጋር የተገናኙ ቆንጆ ቆንጆ ትምህርቶችን በነፃ ለማግኘት የምትፈልጉ ከሆነ
እሺ፣ አሪፍ ነው። ሌላኛው ደግሞ ምን አረጋለሁ? Screen record ያደረግኩት ቪዲዮ አለ። ስለዚህ እሱንም footage ላይ import እናደርገዋለን። Screen record አድርጌ ያስቀመጥኩት screen record አለ። እሱን copy paste አድርጌ አምጥቼዋለሁ። ስለዚህ እሱ ምን ላይ አደርገዋለሁ? ቪዲዮ ላይ እመጣለሁ። Footage ላይ ማድረግ እችላለሁ። የራሴ footage የራሴ asset ስለሆነ footage ላይ እመጣለሁኝ። እሱን አስገባሁት፣ ይታያችኋል። So ምን አደርገዋለሁ? 300 times አደርገዋለሁ speed ኡን፣ አጠቃቀሙን ስለማሳይበት 300 times አረኩት speed ኡን፣ ይታያችኋል። ከዛ ምን አደርገዋለሁ? እንትኑን ወደ ታች አደርገዋለሁ። Nice፣ እዚህ አካባቢ አደርገዋለሁ ለእይታ እንዲመች ማለት ነው። ይሄኛውን audio ን delete አደርገዋለሁ።
ቆንጆ ቆንጆ ትምህርቶች
እሺ፣ እንደዚህ ከሚመጣ ምን አደርገዋለሁ? መጀመሪያ keyframe እዚህ ጋር መጥቼ keyframe አሰርኩኝ። የተወሰነ ሰከንድ እንትን አደረኩኝ፣ መጣሁኝ። ምን አደርገዋለሁ? ወደ ኋላ መለስ ነገር አደርገውና ሰከንዱን ከፍ እንዲል አደርገዋለሁ። ሌላኛው ደግሞ እዚህ ጋር ራሱ ምን አደርጋለሁ? Keyframe እሰጣለሁ። Position ወደዚህ መጣና አስራለሁ፣ ወደ ኋላ መለሳለሁ። ከዛ ምን አደርጋለሁ? ትንሽ ወደ ታች ዝቅ ነገር አደርገዋለሁ። እዚህ አካባቢ አደርገዋለሁ። ከዛ እዚሁ ላይ ምን አደርጋለሁ? Effect ላይ መጣና Gaussian blur፣ sorry፣ Gaussian blur እሱን አረግበታለሁ። ከዛ በመቀጠል እንትን አረጋለሁ። ኤጁ ላይ effect ኡ አልሰራም። እንደዚህ ማጥፋት ከፈለጋችሁ repeat edge የምትለዋን off በምታደርጉበት ጊዜ ይታያችኋል። More depth ያለው ነገር መሰለ። አሪፍ ነው ይሄኛው። ስለዚህ scale ኡ በደንብ ከፍ ይበልልኝ፣ position ኑን በደንብ ዝቅ ይበልልኝ። አሪፍ ነው ይሄ ተመችቶኛል። ስለዚህ ምን እናደርጋለን? Keyframe እንደዚህ ያሰርን፣ ከዛ opacity ላይ እንመጣለን። Opacity ላይ እናስራለን። እንደገና ልክ ከነሱ እኩል እንዲሆን ካደረግነው በኋላ እዚህ ጋር 0 እናደርገዋለን ማለት ነው። ወደ ኋላ እንመለስ። ይሄን 0 እናርገው። እዚህ ጋር አይታይም።
ቆንጆ ትምህርቶችን በነፃ ለማግኘት የምትፈልጉ
Nice፣ እንደዚህ ነገር ይሆናል ማለት ነው።
ግን ችግሩ ምንድነው? እዚህ ጋር ለእንትኑም phase እንትን መስጠት አለብን። Keyframe እንስጠው ለ Gaussian blur ኡ። ወደኋላ እንመለስ። እዚህ ጋር እንሳር። ይሄን ዜሮ እናርገው። No, ይሄን ሳይሆን ዜሮ የምናደርገው ይሄኛው 45 ይሆናል። ወደዚህ ሲሄድ ዜሮ ይሆናል። ልክ ለእይታ ready ሲሆን ታያችኋል።
ቆንጆ ትምህርቶችን በነፃ ለማግኘት የምትፈልጉ ከሆነ እይታ Graphics and Motion YouTube channel ላይ በመግባት ማግኘት ትችላላችሁ። የ YouTube link bio ላይ አለ።
Nice፣ አሪፍ ነው። ተመችቶኛል። So እዚህ አካባቢ ሲደርስ ግን ቢወጣ ደስ ይለኛል። ስለዚህ ምን እናደርገዋለን? እሺ፣ color editing ን ስለጨረስኩኝ ወደ የት እንመለሳለን? ወደ editing እንመለሳለን። Layout ኡ ትንሽ እያስቸገረኝ ስለሆነ ወደ editing እንመለሳለን። ስለዚህ ምን አደርጋለሁ? እንትን አድርገው out ኡ ላይ apply transition
Bio ላይ አለ። ለ 3D
አሪፍ ነው። ትንሽ ግን እንትን እናድርገው፣ ገባ ነገር ይበል። Sorry፣ ይሄኛውን ሳይሆን
የ YouTube link bio ላይ አለ። የ YouTube link bio ላይ አለ። ለ 3D ሞዴል
እዚህ ጋር የሆነ ነገር አለ። ምንድን ነው? ታያችኋል። አንድ frame ራሱ ልዩነት ያመጣል። So ይሄ ሙሉ መሆን አለበት። Nice፣ እንደዚህ ማድረግ እንችላለን። ይሄን ሰፋ እናድርገው። ከዛ መተን opacity ውን ይሄንን ራሱ ምን እናደርገዋለን?
ጋር የተገናኙ ቆንጆ ቆንጆ ትምህርቶችን በነፃ ለማግኘት የምትፈልጉ ከሆነ እይታ Graphics and Motion YouTube
Nice። እዚህ ጋር ትንሽ ሰከንዱን ለማርዘም ምን እናደርጋለን? ይሄኛው እንዲረዝም እንፈልጋለን። ስለዚህ C እናደርገውና knife tool ላይ አድርገነው፣ እንትን razor tool ላይ አድርገነው ይሄኛውን ወደዚህ እናደርጋለን። እቺን ትንሽ ጠጋ እናደርጋታለን ወደዚህ። ይሄንን መርጥና መሀል ላይ ያለው ምንም እንቅስቃሴ ስለሌለው ነው መሀል ላይ ያለውን ብቻ የቆረጥኩት። እሱን speed ኡን እንቀንሰዋለን። 50 ስናደርገው ይታያችኋል፣ አሪፍ ሆነ። ግን 60 አላድርገው፣ ሙሉ እስከዚህ እንዲገጥ 60 ሳይሆን 40 እናድርገው። Sorry፣ 40 ስናደርገው ግጥም ነገር ይላል።
ሆነ እይታ Graphics and Motion YouTube channel ላይ በመግባት ማግኘት ትችላላችሁ። የ YouTube link bio ላይ አለ።
አንድ ደግሞ የረሳነው ነገር አለ። ምንድን ነው የረሳነው? ፕሮጀክት ላይ በመግባት ቅድም ትዝ ካላችሁ እንትን አምጥተን ነበረ፣ soundtrack አምጥተን ነበረ እና soundtrack ኡ ምን እናደርገዋለን? Import እናደርገዋለን። ምን ላይ እንሄዳለን? Asset bin ላይ ወይም ደግሞ okay፣ asset ላይ ኦዲዮ የሚል ስለሌለን ኦዲዮ የሚለውን ከፈተን። እዚህ ጋር እንደምታዩት Afrobeat አምጥቼ ነበረ። አሁን ከእንትኑ ጋር እንስማው።
ለ 3D modeling በሰዎች ምርጫ ወይም ደግሞ በ rating ምርጥ አምስት
እንደምሰሙት ትንሽ ይረባበሻል። እሱን fix ለማድረግ ምን እናደርጋለን? Effect ላይ በመምጣት ምን እናደርጋለን? Low pass እንለዋለን። ምክንያቱም የሰው ልጅ ድምፅ አብዛኛው character ኡ high pass ስለሆነ volume ከቀነስን ውበት ላይኖረው ይችላል። አሳያችኋለሁ። Volume ቀንሽ። አሁን ስሙት። ከ1500፣ ከ1400፣ 1500 እናድርገው። ከ1500 በታች ያሉትን ያሳልፋል። ወደ ላይ high frequency ያሉትን ሙዚቃዎችን ያጠፋል። እና አሁን ስሙት።
ሶፍትዌሮችን ነግራችኋለሁ። በአምስተኛ ደረጃ ያለው 3D Max ነው። በአራተኛ ደረጃ ያለው
አሪፍ ነው። Still ግን volume መቀነስ ይፈልጋል። ምን ያህል እንቀንሰው? Volume ላይ በመምጣት -5 እንቀንስ።
ማያ ነው። በሶስተኛ ደረጃ ያለው Cinema 4D ነው። በሁለተኛ ደረጃ ያለው ZBrush ነው። በአንደኛ ደረጃ ያለው ደግሞ እናንተ እንደገመታችሁት ነው፣ Blender ነው። እነዚህንና የመሳሰሉ
ትንሽ ከፍ ብናደርገውም ራሱ ችግር ያለው አይመስለኝም።
ከ
-4 አካባቢ እናድርገው።
Graphics design፣ ከ motion graphics፣ ከ video editing ጋር የተገናኙ ቆንጆ ቆንጆ ትምህርቶችን በነፃ
ምክንያቱም ሙዚቃውን የምናደርግን low ብቻ፣ ይሄ ከታች የሚያጉረመርመው ይሄ low ሙዚቃው ብቻ እንዲያልፍ አደረግን። ከላይ ያለው high frequency ው እሱን cut አደረግነው። High frequency ው አያልፍም ማለት ነው። High frequency አሁን ለምሳሌ ይህንን አጥፍተን ግን
ለማግኘት የምትፈልጉ ከሆነ
አሁንም ይረባበሻል። የው ስሙት።
ምርጥ አምስት
-10 ብናደርገው፣ እንትኑን ብቻ ብንቀንስ ደግሞ የሙዚቃው ውበት
ሶፍትዌሮችን ነግራችኋለሁ። በአምስተኛ ደረጃ ያለው 3D Max ነው።
-10 ላይ ሆኖ ራሱ ይረብሻል። አሁን -18 ብናደርገው ይኸው
በአራተኛ ደረጃ ያለው ማያ ነው። በሶስተኛ
በጣም ተዋጠ። -15 ብናደርገውስ?
ደረጃ ያለው Cinema 4D ነው። በሁለተኛ ደረጃ ያለው ZBrush
Still በቃ የሙዚቃውን ውበት አጥቷል። ግን የቅድሙ ቴክኒክ ተመልከቱ እንዴት ቆንጆ እንደሆነ። -5
ነው። በአንደኛ ደረጃ ያለው ደግሞ እናንተ እንደገመታችሁት ነው፣ Blender ነው።
Bass ኡ አለ፣ የሙዚቃው bass ዱዱ እያለ አለ።
ከድምፁ ጋር ሳይጋጩ በጥሩ ሁኔታ ይሰማል።
እነዚህንና የመሳሰሉ
ትንሽ ከፈት ማድረግ ከፈለግን በተወሰነ ጨምረን መክፈት እንችላለን። ለምሳሌ 2000 እናድርገው።
Graphics design ከ motion ለ 3D modeling በሰዎች ምርጫ ወይም ደግሞ በ rating
Sorry፣ 200 ነው ያደረኩት። 2000 እናድርገው።
ምርጥ አምስት ሶፍትዌሮችን ነግራችኋለሁ። በአምስተኛ ደረጃ ያለው 3D Max ነው።
እንደዛ ካረግን -5 ማድረጋችንን አንርሳ።
በአራተኛ ደረጃ ያለው ማያ ነው። በሶስተኛ ደረጃ ያለው Cinema 4D ነው። በሁለተኛ ደረጃ ያለው ZBrush ነው። በአንደኛ ደረጃ ያለው ደግሞ እናንተ እንደገመታችሁት ነው፣ Blender ነው። እነዚህንና የመሳሰሉ ከ graphics design፣ ከ motion graphics፣
I think የቅድሙ ቆንጆ ይመስለኛል። ከዚህ ሁሉ minus ይሄኛው አሪፍ ይመስለኛል።
ቪዲዮ ለ 3D modeling በሰዎች ምርጫ ወይም ደግሞ በ rating ምርጥ አምስት ሶፍትዌሮችን ነግራችኋለሁ። ለ 3D modeling በሰዎች ምርጫ ወይም ደግሞ በ rating ምርጥ አምስት ሶፍትዌሮችን ነግራችኋለሁ። በአምስተኛ ደረጃ ያለው 3D Max ነው። በአራተኛ ደረጃ ያለው ማያ ነው። በሶስተኛ ደረጃ ያለው Cinema 4D ነው። በሁለተኛ ደረጃ ያለው ZBrush ነው። በአንደኛ ደረጃ ያለው ደግሞ እናንተ እንደገመታችሁት ነው፣ Blender ነው። እነዚህንና የመሳሰሉ ከ graphics design፣ ከ motion graphics፣ ከ video editing ጋር የተገናኙ ቆንጆ ቆንጆ ትምህርቶችን በነፃ ለማግኘት የምትፈልጉ ከሆነ እይታ Graphics and Motion YouTube channel ላይ በመግባት ማግኘት ትችላላችሁ። የ YouTube link bio ላይ አለ።
ዛሬ በነበረን ቆይታ በጣም ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። ጥያቄ የሆነባችሁ ነገር ካለ comment section ላይ ጥያቄዎቻችሁን ጻፉልኝ። ከወደዳችሁ ደግሞ ወደነዋል ቲራ በርታ፣ በጣም ጸዴ ነው ብላችሁ like button ኗን ተጫኑ። Subscribe አድርጉት ይህንን YouTube channel፣ ደግሞ ለሌሎች ደግሞ share አድርጉት ይህንን ቻናል እንዲያድግ፣ ቻናላችን እንዲያድግ። በዚህ እስከ መስከረም ባለው 30K የመግባት ፕላን አለን። So 30K እንዲገባ የሁላችሁም አስተዋጽኦ ያስፈልገናል። ስለዚህ እንድትተባበሩኝ፣ ለሌሎች ሰዎች share በማድረግ እንድትተባበሩኝ በአክብሮት እጠይቃለሁ። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።